የመጽሐፍ ቅዱስ ተሰብስቦ አሁን በእጃችን ያለው ላይ ለመድረስ ተፈጥሯዊ የቀስ በቀስ ሂደት ውስጥ ነው ያለፈው። እስከ አራተኛው መቶ ክፍለ ዘመን ድረስ ተጠናቆ አሁን ያለው የእጃችን ስብስብ በአራተኛው መቶ ክፍለ ዘመን ነው ተጠናቆ ያለቀው።
የዮሐንስ ወንጌል መሰዊያ በሌለበት ወይም ታቦት በሌለበት ቦታ እንደ ታቦት ሆኖ ያገለግላል። ይሄ የሚሆንበት ወይም ከሌሎቹ ወንጌላት የሚለይበት ምክንያት ምንድን ነው?
መሰረት ብቻ አይደለም፣ ጣራና ግድግዳ ቤት ለመባል ያስፈልጋል። ጣራና ግድግዳ ብቻ አይደለም፣ መሰረትም ደግሞ ያስፈልጋል።
አሁን መጠየቅ የሚፈልገው 80 አሐዱ መጽሐፍ ቅዱስ ለምን 80 አሐዱ ተባለ?
ሕዋስ ሕዋሳቸውን እየቆረጧቸው፣ ቆዳቸውን እየገፈፏቸው፣ እቶን እሳት ውስጥ እየከተቷቸው፣ ስልቻ እየሰሩባቸው ሐዋርያት በሙሉ ሰማዕትነት እኮ የተቀበሉት በመስበካቸው ምክንያት ነው።
ሃይማኖትን ለማጥፋት የሚመጣ ጦር ቢኖር ሃይማኖተኞቹ ምዕመናን ከመሸሽ ወይም መስዋዕትነት ከመቀበል የቱን ብንመርጥ ይሻላል?
ለምን ይመስላል ዛሬ ቤተ ክርስቲያን በመቅደሷ ዙሪያ መቃብርን የምታደርገው ለምን ይመስላል? አየህ፣ ከመሰዊያው አጠገብ ክርስቲያኖች ናቸው። ስጋውን በልተዋል፣ ደሙን ጠጥተዋል። የት ሄደው ይጣላሉ?
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው የጨዋታ ለሕይወት መርሃ ግብራችን ነው። ዛሬ ደግሞ ከስቱዲዮ የሚተላለፈውን መርሃ ግብር ወደ እናንተ ይዘን መጥተናል። ሳምንት እንዳያችሁት በአዲስ አበባ ሀገረ ስብከት በምስካየ ኅዙናን መድኃኔዓለም ተምሮ ማስተማር ሰንበት ትምህርት ቤት ተገኝተን ያደረግነውን ጨዋታ ተመልክታችኋል። በዛ ጨዋታ ላይ እየተጫወቱ ብዙ የመጽሐፍ ቅዱስን እውቀቶችን እየያዝን እንደዚሁም ደግሞ ተጫውተን አሸናፊ የሆንበትን መርሃ ግብር ተመልክተናል። በዛ መርሃ ግብር ላይ የተነሱ ጥያቄዎችን አሁን ደግሞ ስቱዲዮ መምህር ጋብዘን ለጥያቄዎቻቸው ምላሽ የምናገኝ ይሆናል ማለት ነው። በጥያቄዎቻቸው መሰረት የህፃናቱን ጥያቄ እያቀረብን እጅግ የምንወዳቸው መምህራችን ስቱዲዮ ድረስ የመጡልን የታዘዙን መምህራችንን ጥያቄውን እያቀረብን ምላሽ ይሰጡናል። መጋቢ ሃይማኖት መምህር ኢዮብ ይመኑ እንኳን ደህና መጡልን።
እንኳን ደህና ቆያችሁ።
እንዴት ነው?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ጥሪያችንን አክብረው ስለመጡልን ከልብ እናመሰግናለን።
አሜን።
እግዚአብሔር ያክብርልን።
አሜን።
እንግዲህ ጨዋታ ለሕይወት መርሃ ግብር ተመልክተውታል። እንዴት አገኙት? በጥቂት ውስጥ።
እጅግ ግሩም፣ እጅግ ግሩም ጨዋታ መርሃ ግብር ነበር። ጨዋታው ግን ያው እውቀታዊም ሕይወታዊም የሆነ ስለሆነ በተለይ ለልጆች እያዋዛ የቅዱሳት መጻሕፍትን ማሳወቂያ ደግሞ ከፍ ሲልም ወደ ሕይወት መምሪያ ስለሚሆን እጅግ በጣም ጥሩ መርሃ ግብር ነው። ለልጆች ብቻ ሳይሆን ለቤተሰቦችም፣ ለእኛ ለአዋቂዎችም፣ ልጆችን ለምናሳድግ ጥሩ አቅጣጫና ጥቆማ የሚሰጥ በመሆኑ በጣም ወድጄዋለሁ። እግዚአብሔር ያስፈጽማችሁ።
አሜን። እግዚአብሔር ያክብርልን። ያው የዚህ መርሃ ግብር ዓላማው ምንድን ነው? ኦርቶዶክሳዊ ሚዲያዎች ሆነን በተለይ እንደ ቀንዲል ሚዲያ ደግሞ ምዕመናኑ ላይ ትላልቅ ሰዎች ላይ እየሰራን ያለንበት ከልማድ ጋር የተያያዙ ስራዎች ልማድና ክርስትና የሚል መርሃ ግብር፣ እንደዚሁም ብዙ ጥያቄዎች የሚፈጥርባቸውን ደግሞ ፍትሐ ነገሥት የሚባል መርሃ ግብር ይዘን እንዲሁም ደግሞ ሌሎቹም የዝማሬ ጊዜ፣ የምስጋና ማዕድ ብሎ ብዙ መርሃ ግብሮችን ሰርተን ለሕዝበ ክርስቲያን እያደረስን ነው። ግን ለሕፃናቱ ምንድን ነው ማድረስ የምንችለው? ሕፃናቱን እንዴት ነው ከዚሁ ጀምሮ መስራት የምንችለው የሚለውን ስናስብ ለቤተክርስቲያን አንድ ጥቂት ነገር ማድረግ ብንችል፣ የድርሻችንን ልንወጣ ብንችል፣ በየሰንበት ትምህርት ቤቱ ያሉ ልጆችን አርአያ አድርገን አውጥተን በየቤቱ ያሉ ልጆች ደግሞ እነሱን እያዩ የመጽሐፍ ቅዱስ እውቀታቸውን እንዲያዳብሩ ከማለት የተነሳ መርሃ ግብራችን ነው። የመጀመሪያውን መርሃ ግብራችንን በዛ ላይ የተነሱ ጥያቄዎችን ነው ሊመልሱልን እዚህ የተገኙት። የመጀመሪያውን ስለሆኑ ስለመጡልን ከልብ እናመሰግናለን።
እግዚአብሔር ይስጥልኝ። እኔም ለመታዘዝ ያክል እንጂ ጥያቄዎቹን ሳያቸው እውነት ለመናገር ፈታኝ ጥያቄዎች ናቸው።
ከህፃናት አይመስሉም።
ከህፃናት የቀረቡ ጥያቄዎች አይመስሉም። እና እነዚህን ጥያቄዎች እንደው ቢመልሱ ብዬ ማስበው እዛው የሚያስተምሯቸው በተለይ በኮርስ ደረጃ ያሉ የትምህርት ጥያቄዎች ስለሆኑ እንደው ምናልባት እኔ እንኳን በተገቢ ሁኔታ ባልመልሰው ይሄን መርሃ ግብር የሚሰሙ የመምህሮቻቸው የበለጠ እንደሚያዳብሩላቸው ተስፋ አደርጋለሁ። ከሁሉ በላይ ግን ህፃናት ላይ መተኮሩን ሳላደንቅና ሳላመሰግን አላልፍም። ምክንያቱም ህፃናትና ወጣቶች የሌሏት ቤተክርስቲያን ቤተክርስቲያን አትሆንም ይላሉ አባቶቻችን። እና ነገን ማየት የምንችለው በህፃናት በኩል ነው። ቅዱሳት መጻሕፍትንም የቤተ ክርስቲያንን ጥልቅ ሕይወትንም መገንዘብ የሚችሉት እንዲህ ካለው በየሰንበት ትምህርት ቤቱ ይደረጋል።
እውነት ነው።
እነዚህን ነገሮች ግን በተለየ አውድና በተለየ አምድ ግን እንዲህ ወደ ሚዲያ ማቅረብ ደግሞ የበለጠ አስፈላጊና ተገቢ ነው። ጅማሬው በጣም ጥሩ ነው። ፍጻሜው ደግሞ ከዚህ የበለጠ እንደሚሆን ተስፋ አደርጋለሁ።
በጣም መልካም። በዚሁ አጋጣሚ ሕዝበ ክርስቲያንም እንዲረዳው የምንፈልገው ነገር ምንድን ነው? ለመርሃ ግብሩ ትኩረት መስጠታችንም እንዲታወቅልን ነው። እውነት ለመናገር ያስተማሯቸውን መምህራኖችን አምጥተን እዚህ ለጥያቄዎቻቸው ምላሽ ቢሰጡ ጥሩ ነው። ግን ምንድነው ለመርሃ ግብሩ እጅግ በጣም ትኩረት እንደሰጠንና ሕፃናት ሆነው ሳሉ ግን በጣም የምናከብራቸው የምንወዳቸው ለብዙዎች ለትላልቆችም ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ሁሉ ተዘዋውረው በዓለም ሁሉ ተዘዋውረው የሚያገለግሉ ትላልቅ መምህራን አምጥተን ታናሽነታችንን ሳይንቁ ለታላላቆቹ ምላሽ እንዲሰጡ ስለፈለግን ነው። ያለውንም በመሃል ያለውንም ክፍተት ለማጥበብ ለህፃናቱማ እንደው ከህፃኑ ሻል ያለውን መመለስም ይችላል። ግን ምንድነው በመካከል ያለውን ልዩነትም የማጥበብ ህፃናቱም ደግሞ እንዴ መምህር ኢዮብን የሚያክል ወይም ደግሞ መምህር ትልቅ መምህር ያሉት የቤተክርስቲያናችን መምህር ስንት የደከሙ መምህራን መጥተው እዚህ ሲቀርቡ ለእኔ ለህፃኑ ጥያቄ እኚህ ትልቅ መምህር መጥተው መለሱልኝ እግዚአብሔር ያክብርልኝ ብለው እንዲያስቡ ማድረግ ነው አንዱ ዓላማውም እና እነሱንም አስተማሪዎቻቸውንም እንደዚሁ በሌላ መርሃ ግብር እንደዚህ የጋበዝን ለሌሎች ሰንበት ትምህርት ቤቶች እንደዚህ እናደርጋለን ማለት ነው። ወደ ጥያቄያችን ማለፍ እንችላለን። የመጀመሪያ ጥያቄ የምናደርገው
ስሜ ትዕግስት ማርክሽ ይባላል። እኔ መጠየቅ የምፈልገው በእኛ በኢትዮጵያ ኦርቶዶክስ ተዋሕዶ ከሃይማኖትና ከምግባር የቱ ይበልጣል የሚል ነው። አመሰግናለሁ።
በቅዱሳት መጻሕፍት ትምህርት ምናልባት ለሕፃናት እንደሚገባ መግለጥ ባልችል ይቅርታ እየጠየቅኩ በቅዱሳት መጻሕፍት ትምህርት ሃይማኖት የምንለው ምንድን ነው የሚለውን መጀመሪያ መበየን መወሰን ያስፈልጋል። በመጽሐፍ ቅዱሳችን ትምህርት ሃይማኖት የሚለው ሁለት ነገሮችን የያዘውን ነው። አንደኛው ሕያው እምነት የሚባለው ነው፣ ወይም ሕይወትነት ያለውን ነው ሃይማኖት የምንለው። ሁለተኛው ደግሞ ስራ ያለውን ምግባር ያለውን ነው ሃይማኖት የምንለው። ሁለቱን ለማብራራት ልሞክር። መጽሐፍ ቅዱስ ላይ ምን የሚል ቃል አለ? በተለይ በቅዱስ ያዕቆብ መልእክት ምዕራፍ 2 ላይ የተጻፈውን ብናነብ ነፍስ ከስጋ የተለየ እንደሆነ የሞተ እንደሆነ ከምግባር የተለየ እምነት ልክ እንደዚሁ የሞተ ነው ይላል። ስለዚህ እኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ሃይማኖት የምንለው ምግባር የያዘውን ነው። ሕያው እምነት የምንለው እሱ ነው። አንደኛው ይሄ ነው። ሁለተኛው ደግሞ በቅዱስ መጽሐፍ አሁንም ቅዱስ ጳውሎስ በገላትያ መልእክቱ ላይ ምዕራፍ 3 ላይ እንደተናገረው እምነት ብሎ ሲገልጽ፣ ሃይማኖት ብሎ ሲገልጽ በፍቅር የሚሰራ እምነት ነው የሚለው። በፍቅር የሚሰራ እምነትን ነው ሃይማኖት ብሎ የሚገልጸው። ስለዚህ ሃይማኖት እንደ ቤተ ክርስቲያናችን አስተምህሮ ምግባር ያለው ሆኖ ሕያው መሆን አለበት። አለበለዚያ የሞተ ነው የሚሆነው። ሁለተኛው ደግሞ በፍቅር የሚሰራ እምነት መሆን አለበት። ስራ ያለው እምነት መሆን አለበት። ስለዚህ ሃይማኖትና ምግባር አንዳቸው ከአንዳቸው የሚበላለጡ አይደሉም። ሁለቱም በተለይ በነገረ ድህነት አስተምህሯችን ሃይማኖትም ምግባርም እኩል ለመዳናችን አስፈላጊዎች ናቸው። አንዱ ከአንዱ ይበልጣል ተብሎ በነገረ ድህነት ንጽጽር ውስጥ አይገባም። ይልቁንም ይህንን ቅዱስ ዮሐንስ አፈወርቅ በጥሩ ማብራሪያ በጥሩ ማስረጃ አብራርቶታል። ምን ይላል? ሃይማኖትሰ መሰረት ይእቲ፣ ሃይማኖት መሰረት ናት ይልና ምግባርና ትሩፋት ደግሞ ጣራና ግድግዳ ናቸው ይላል። አየህ፣ መሰረት ብቻ አይደለም፣ ጣራና ግድግዳ ቤት ለመባል ያስፈልጋል። ጣራና ግድግዳ ብቻ አይደለም፣ መሰረትም ደግሞ ያስፈልጋል አይደለም?
ዋናው እውነት ነው።
ስለዚህ መሰረቱም ጣራና ግድግዳውም ቤት ለመባል እኩል አስፈላጊዎች እንደሆኑ ሁሉ ሃይማኖትና ምግባርም ለመዳናችን ለድህነታችን እኩል አስፈላጊዎች ናቸው። ሳናበላልጥ፣ ሳናወዳድር፣ ሳናፎካክር። ይልቁንም ክርስቲያን ነኝ የሚል ኦርቶዶክሳዊ ሕያው እንዲሆን መዳኑን ፍጹም እንዲያደርግ ሃይማኖትንም ምግባርንም አብሮ እንደ ሰምና እንደ ፈትል አብሮ ነው ይዞ ሊኖር የሚገባው። እንደውም አንድ ሊቅ ምን ይላል? ነፍስ ለስጋ ሕይወት ይሆነዋል፣ እምነት ደግሞ ለነፍስ ሕይወት ይሆነዋል ይልና ምግባር ደግሞ ለእምነት ሕይወት ይሰጠዋል ይላል። ስለዚህ ይሄንን መለያየት አንችልም። እገሌ ይበልጣል እገሌ ያንሳል ብለን የምናወዳድረው አይደለም።
በተለይ ቅዱስ አብርሃምን ቅዱስ ያዕቆብ በመልእክቱ አብነት ምሳሌ አድርጎ ያመጣል። ምን ይላል? ልጁን ይስሐቅን በመሰዊያ ባቀረበ ጊዜ በስራ የጸደቀ አይደለምን? በምግባር የጸደቀ አይደለምን? ይልና ከዛ ዝቅ ብሎ ምን ይላል? ሁለቱንም አብሮ ያደርግ ነበርና ይላል። አየህ፣ እምነት በስራ ይፈጸማል። አብርሃም ሲያምን በተግባር እምነቱን እየገለጸ ነው። ስለዚህ ሁለቱንም አብሮ ያደርግ ነበርና ነው የሚለው። ስለዚህ በኦርቶዶክሳዊት ቤተክርስቲያን መሰረቱ ማመን ነው። ግን ደግሞ ያለ ምግባር ግን እምነት የሞተ ነው፣ ከንቱ ነው። ለዚህ ነው ተራሮችን እስካፈልስ ድረስ እምነት ቢኖረኝ ፍቅር ግን ከሌለኝ ከንቱ ነኝ የሚለው እኮ ለዚህ ነው።
ፍቅር ምግባር ነውና
እሱ መሰረት ስለሆነ አየህ፣ ስጋዬን ለእሳት አሳልፌ እንኳን አይደለም ማመንን አምነህ ደግሞ ሰማዕትነት እንኳን ቢሆን ያ ከሌለ ከንቱ ነው የሚሆነው። ስለዚህ ምንድነው የሞተ እንዳይሆን ሕያው የሆነ እምነት እንዲሆን ምግባር ያስፈልጋል። ምግባር ደግሞ ያለ እምነት አይሰራም። አንዳንዴ እምነት ሳይኖር ምግባር ብቻ የሚሰሩ እነዚህ የበጎ አድራጎት ድርጅቶች ሊሆኑ ይችላሉ እንጂ ሃይማኖት ሊሆን አይችልም። አይደለ? NGO ዎች ነው ሊሆኑ የሚችሉት። አያምኑ ግን በጎ
ምግባር ግን ይሰራሉ። ልክ ነው።
ይሄ አሁን ለጽድቅም ለድህነትም አይሆንም፣ ምክንያቱም አላመነማ።
ትክክል።
ስለዚህ በመሰረቱ ላይ ነው እነዚህን ምግባርና ሃይማኖት ድህነታችንን ፍጹም ለማድረግ የሚጠቅሙት። ታስታውስ ከሆነ ጌታችን መድኃኒታችን ኢየሱስ ክርስቶስ በመጨረሻው ዘመንም በዕለተ ምጽአትም ሲገለጥ በቀኝ አቁሞ በግራ አቁሞ የሚጠይቀው ብራብ ያመኑትን ማለት ነው። ብራብ አበላችሁኝ ወይ፣ ብጠማ አጠጣችሁኝ ወይ? ስለዚህ ድህነታችንን ፍጹም የሚያደርጉልን ያመኑት ራሳቸውን በእምነታቸውን በምግባር ፍጹም በማድረጋቸው ነው። ስለዚህ በድህነታችን ምክንያት ሁለቱም እኩል አስፈላጊዎች ናቸው እንጂ ምግባር ይበልጣል፣ ሃይማኖት ይበልጣል የሚል ነገር በኦርቶዶክሳዊት ቤተክርስቲያን አስተምህሮ ውስጥ የለም። ስለዚህ ምንድነው ሁለቱም እኩል በሚገባ አስፈላጊዎች ናቸው። ሁለቱንም አንድ ክርስቲያን ይዞ እንዲኖር ነው ቅዱሳት መጻሕፍት የሚያዙት። ስንጠቀልለው ሃይማኖት ስንል በፍቅር የሚሰራ እምነትን ማለት ምግባር ያለው እምነትን ማለታችን ነው። ምግባር ያለበት ሕያው የሆነ እምነትን ማለታችን ነው። ምግባር ከሌለው ግን የሞተ ማለታችን። ስለዚህ ሕያው የሆነ እምነት ከምግባር ሳይለይ አብሮ የሚፈጸም ነው ማለት ነው።
በጣም መልካም። ስለዚህ ለሕፃናቱ ምላሽ የሚሆነው ምግባር እና ሃይማኖት የቱ ይበልጣል ላላችሁት ሁለቱም እኩል ናቸው። አንድ ኦርቶዶክሳዊ ይዞት ሊሄድ የሚገባው ሁለቱንም እኩል አስተባብሮ ይዞ ሊሄድ ይገባል ተብሎ ምላሽ ተሰጥቷል ማለት ነው። ወደ ሁለተኛው እንለፍ።
ስሜ ብሌን አለማየሁ ይባላል። እኔ መጠየቅ የፈለግኩት ጥያቄ መጽሐፍታት በተለያዩ ቦታዎች ተጽፈው የሚገኙ ሲሆኑ እነዚህ መጽሐፍታት ሰብስቦ መጽሐፍ ቅዱስ አድርጎ ያቀረበልን ሰው ማን ነው? አመሰግናለሁ።
በዚህ ጥያቄ ውስጥ አንድ የምናገኘው ቁም ነገር አለ፣ ወይም ሕፃናቱ የተገነዘቡት ነገር እንዳለ አስባለሁ። መጽሐፍ ቅዱስ በአንድ ላይ ተሰብስቦና ተጠርዞ ከመጀመሪያው እንዳልነበረ ገብቷቸዋል ማለት ነው። ምክንያቱም መጻሕፍታትን የሚል ሀሳብ አንስተዋል። እነዚህ ሕፃናት በደንብ እንደተማሩ ሰንበት ትምህርት ቤት በደንብ ይገልጽልናል እና ልናመሰግናቸው ይገባል። ሁለተኛው ደግሞ ተሰብስበው የተሰጡ እንደሆኑ ደግሞ ተረድተዋል። ከላይ ዝም ብሎ የወረደ ወይንም ደግሞ እንደዚህ የተጫነ እንዳልሆነ ተረድተዋል።
እውነት ነው።
ስለዚህ ሁለተኛው ነጥብ በጣም የሚያስመሰግናቸው ነው። መጽሐፍ ቅዱስ በአንድ ቀን በአንድ ሁኔታ ያለቀ ጉዳይ አይደለም። መጽሐፍ ቅዱስ በተለይ የቅዱሳት መጻሕፍት ምሁራን እንደሚያስረዱት የብዙ አባቶች ጥረትና ድካም ያለበት የተለያዩ የቤተ ክርስቲያን ጉባኤያት ውሳኔዎች የሰፈረበት መጽሐፍ ነው መጽሐፍ ቅዱስ። መጽሐፍ ቅዱስ በዚህ በሁለቱ መንገድ ነው ኦርቶዶክሳዊት ቤተክርስቲያን የምትገልጠው። ይሄን አስቸጋሪ ያደረገው ምን ነበር ከተባለ እስከ 98 ዓመተ ምህረት ድረስ የአዲስ ኪዳን መጻሕፍት ተጽፈው ተጠናቀው አልተገኙም።
ተሰብስበው አላለቁም።
እስከ 98 ዓመተ ምህረት በሂደት ነው የተጻፉ የነበረው። ጥያቄ ግኖስቲኮች ጥያቄ ሲያነሱ ለዛ መልስ ሲሰጡ፣ ደግሞ ሌሎች ሲነሱ ለዛ መልስ ሲሰጡ በሂደት ነው ተጽፎ እያንዳንዱ መልእክታት
እንግዲህ ክርስቶስ ካረገ 33 ዓመት 3 ወር በኋላ ከዛ እስከ 98 ባሉት ልዩነቶች
በኋላ እስከ 98 እየተጻፉት ማለት ነው። የተለያዩ ለምሳሌ የማቴዎስ ወንጌል፣ የሉቃስ ወንጌል፣ የማርቆስ ወንጌል እነዚህ እና መልእክታትን ጭምር የሐዋርያትን ስራ ጨምሮ እነዚህ እየተጻፉ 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 ለምሳሌ በሮሜ ቅዱስ ጳውሎስ ለሮም ሰዎች ሲጽፍላቸው በሮም የነበረ ምክንያት አለው።
የሐዋርያት ስራ ለሮሜ ሰዎች እውነት ነው።
አሕዛብና የአይሁድ መተጋገልና አንዳቸው አንዳቸውን መንቀፍና መጠላላታቸው ለምን እንዴት ይቀር አሕዛብ እንዴት ወደ ክርስትና ዝም ብለው ይቀርባሉ ብለው ሙግት በማንሳታቸው ሊያስተምራቸው የጻፉት መጽሐፍ ነው። ዕብራውያንን ብትመለከት ከይሁዲ እምነት ወደ ክርስትና የገቡ አማኞች ነበሩ። መከራ ሲጸናባቸው ማፈግፈግ ያዙ። ወደ ኋላ እንዳያፈገፍጉ ሊያጸናቸው የጻፈው መጻሕፍት ነው። እነዚህ በተለያየ ዘመንና በተለያየ ሁኔታ በተለያየ ምክንያት ጽሒፍ በተለያየም ሀገር ሆነው ነው የጻፏቸው። ስለዚህ በተለያየ አውድ መጻፋቸውን ገብቷቸዋል እነዚህ ሕፃናት ብለን መነሳት እንችላለን። ኋላ ግን የመሰብሰቡንና የመበየኑን ነገር አስቸጋሪ ያደረገው ምን ነበረ? እሱን ሁለተኛ ማንሳት በጣም ያስፈልጋል። ክርስትናን ተመሳስለው እውነተኛውን ኦርቶዶክሳዊ ሃይማኖት በእንክርዳድነት ተመሳስለው በርካቶች እውነተኛ ወንጌልን አስመስለው ይጽፉ ነበር። ለምሳሌ ግኖስቲኮች ወይም የነዚህ የእውቀት ሰዎች የሚባሉት ቅዱሳን ሐዋርያት እንደሚጽፉት ያለ መጻሕፍት ይጽፉ ነበር። ለምሳሌ የቶማስ ወንጌል፣ የእንድሪያስ ወንጌል፣ የማርያም ወንጌል እንደዚህ እያሉ በጣም በርካታ ወንጌላትን ይጽፉ ነበር። ስለዚህ እነዚህን መለየት በጣም አስቸጋሪው ከእውነተኛው ምንጭ ከጌታችን ትምህርት ከሐዋርያት ኑሮ ለይቶ ይሄ ይሄ ነው ማለት አስቸጋሪ ነበር። ለዛ ነው እየቆየ የቅዱሳት መጻሕፍት ብያኔና ውሳኔ ወይም ተሰብስቦ አንድ መሆንና መሰጠት ጥቂት ዓመታትንና ዘመናትን የፈጀው ለዚህ ነው። ምንድን ነበር ግን መስፈርታቸው፣ መለኪያቸው ግን ምን ነበር ሲሰበስቡ? ይሄንንም አብረን አንስተን አስቸጋሪ ያደረገው ልክ አሁን እንዳልኩት የተለያዩ ስርዋጽ እየገቡ ያሉት እነዛን ለመበየንና ለመወሰን አስቸጋሪ አድርጎት ነበረ።
በውስጥ
ምንድን ነበር ግን የቅዱሳን የአባቶቻችን በተለይ ሰለስቱ ምዕት 318 ሊቃውንት በዚያ ዘመን የነበሩ አባቶቻችን ምንድን ነበር ግን መስፈርታቸው ከተባለ የመጀመሪያው ጌታችን መድኃኒታችን ኢየሱስ ክርስቶስ ያስተማረው ትምህርት ነበር። ያንን ትምህርት እያነጻጸሩ ነው ሐዋርያት ይሄ መጽሐፍ ከመጽሐፍ ቅዱስ ሊቆጠር ይገባል አይገባም የሚለውን ይወስኑ የነበረው። ይሄ ሐዋርያዊው ትምህርት ከጌታችን የተማሩት በሕይወት የፈጸሙት በቃልም በትምህርትም የኖሩት ደግሞ ሐዋርያት እነዚህ ሐዋርያት ያጸኗቸው ትምህርቶች ያስተማሯቸውን ትምህርቶች ማነጻጸሪያና ማንጸሪያ አድርገዋቸዋል። ይልቁንም በቅዱስ ትውፊት ላይ ቅዱስ መጽሐፍ ከመምጣቱ በፊት በቅዱስ ትውፊትና በሕይወታዊ ኑሮ ውስጥ ነበር ቤተክርስቲያን ያለፈችው። ስለዚህ እሱን እንደ ማንጸሪያነት እሱን እንደ መስፈርትነት አስቀምጠውታል። ይሄ apostolic teaching የሚሉት ሐዋርያዊ ትምህርቶች እና ሐዋርያዊ ቅብብሎች እነሱ የመጀመሪያው። ሁለተኛው ደግሞ ትውፊታዊ የሆነው የቤተ ክርስቲያን እምነትና ሕይወት የሚታይና የሚዳሰስ ነበረ። በእነሱ መስፈርትነት ነው እነዚህን ቅዱሳት መጻሕፍት ይለኳቸውና ይመዝኗቸው የነበረው። ሌላው ደግሞ ከቤተ ክርስቲያን መርህ እምነት ጋር መስማማትና አለመስማማታቸውን ለብያኔያቸውና ለመሰብሰባቸው አንድ ምክንያት ያደርጉ ነበር። ሌላውና የመጨረሻው ግን የነገረ ሃይማኖታዊ አስተምህሮ ይሰጥ፣ ይሄ the content of faith የሚሉት ማለት ነው። የነገረ ሃይማኖት አስተምህሮውን በደንብ ያዩታል። ስለዚህ ይሄ ከመጽሐፍ ቅዱስ ሊቆጠር አይገባም፣ ይሄ ከመጽሐፍ ቅዱስ ሊቆጠር ይገባል፣ ይሄ የሐዋርያት ትምህርት ነው፣ ይሄ የሐዋርያት ትምህርት አይደለም ብለው ወደ መበየን የመጡት እነዚህን መስፈርቶች በሚገባ በማስቀመጥ ነው። ስለዚህ ምንድን ነው እንደ አጠቃላይ ስንመለከት የመጽሐፍ ቅዱስ ተሰብስቦ አሁን በእጃችን ያለው ላይ ለመድረስ ተፈጥሯዊ የቀስ በቀስ ሂደት ውስጥ ነው ያለፈው። እስከ አራተኛው መቶ ክፍለ ዘመን ድረስ ተጠናቆ አሁን ያለው የእጃችን ስብስብ በአራተኛው መቶ ክፍለ ዘመን ነው ተጠናቆ ያለቀው። እስከዛ እስካል ተፈጥሯዊ ሂደቱን እየጠበቀ የመሰብሰብ የጥረትና ድካም ያልኩት እሱን ነው። የመበየን፣ ጉባኤ የመስራት፣ ቀኖናን የመወሰን፣ ቁጥሮቹን የመለየት የመወሰን ስራ በቤተ ክርስቲያን ነው ሲሰራ ይኖረው። ያ ማለት ምን ማለት ነው? እገሌ ያደረገው ተብሎ ለአንድ ሰው የሚሰጥ አይደለም። የ318ቱ ሊቃውንት ጉባኤ አለ። የቅዱስ አትናቴዎስ ቀኖና አለ። የነ ቅዱስ ሄሬኔዎስ ስራዎች አሉ። ስለዚህ በአጠቃላይ እገሌ ነው የሚባል ሳይሆን የቤተ ክርስቲያን አጠቃላይ የጉዞ ሂደት ነው በእጃችን ያለውን መጽሐፍ ቅዱስ እንዲሰጠን ያደረገው። ለምሳሌ ቅዱስ አትናቴዎስ የቀኖና የቁጥር መጻሕፍት አሉ፣ የነ ቅዱስ ሄሬኔዎስ አሉ፣ የሌሎቹም አሉ። ስለዚህ ሰለስቱ ምዕት 318ቱ ሊቃውንት በየጉባኤያቱ ባደረጓቸው ብያኔዎች የተገኘ እንጂ እገሌ የሚባል ሰው ቁጥሩን ይሄን ያህል አድርጎ ሰጠን የሚባል አጠቃላይ አውድ የለም። የየራሳቸውን ቁጥርና ብያኔ አስቀምጠዋል። ቤተ ክርስቲያን ግን ይህንን ውሳኔ ወስናለች። 81 ይሁን የብሉይ ኪዳን መጻሕፍት እነዚህ ናቸው፣ የአዲስ ኪዳን መጻሕፍት እነዚህ ናቸው ብለው በይነዋል። ይህንን ግን እንደ ቤተ ክርስቲያን ለቤተ ክርስቲያን ነው እንጂ የሚሰጠው የእገሌ ነው። ጥያቄው የሰበሰበውና የሰጠን ሰው ማን ነው ስለሚል ነው ይሄንን ለማለት የተገደድኩት። እገሌ የሚባል አንድ ሰው የለም። ምክንያቱም በቤተ ክርስቲያን ተፈጥሯዊ ጉዞ ቀስ በቀስ ያለቁና የተጠናቀቁ በመሆኑ የቤተ ክርስቲያን ስራ ነው ይሄ እንጂ እገሌ የሚባል ሰው የለም። እያንዳንዱ ግን ቅዱስ፣ እያንዳንዱ ለዚህ ጉዳይ ቅርብ የሆነ አባት ግን የየራሳቸውን አስተዋጽኦና ምርምር ግን አድርገዋል። መንፈስ ቅዱስ እንደመራቸው በይነዋል። በመንፈስ ቅዱስ መሪነትና ሕይወትነት ግን አሁን እጃችን ላይ ያለውን መጽሐፍ ቅዱስ አድርሰውልናል። ስለዚህ እገሌ የምንለው ሰው ግን የለም። የቅዱስ አትናቴዎስ ቀኖና አለ፣ የሌሎቹም አባቶቻችን ግን ቀኖና አለ። የእሱ ጥቅል ግን እነዚህ አሁን የደረሱን የመጽሐፍ ቅዱስ ቁጥር ላይ ግን ደርሰናል።
በጣም መልካም። እንደው እነዚህኞቹ አሁን ያሉት በመጽሐፍ ቅዱስ ላይ ተካተው ያሉትን ከሐዋርያት የተካተቱት ሁለት ሐዋርያት ብቻ ናቸው ያሉት። ደግሞ ከ72ቱ አርድእት ደግሞ ሁለት ነው ያሉት። ሌሎቹ ወንጌል አላስተማሩም ወይ የሚለውን ጥያቄ አይፈጥርም? አሁን እነዛኞቹ መጀመሪያ ጥያቄዎች
አልጻፉም ማለት ነው እንጂ አላስተማሩም ማለት አይደለም። ለምሳሌ ቅዱስ ቶማስ በህንድ ሀገረ ስብከት መንበሩ ሆኖ ያችን ቤተክርስቲያን የመሰረተው ቅዱስ ቶማስ አይደል?
ነው
ቅዱስ ያዕቆብን ተመልከት። የመጀመሪያውን ፓትርያርክ ቅዱስ ያዕቆብን መመልከት ትችላለህ። የኢየሩሳሌም የቅርጫቱ ሐዋርያ ተብሎ እግሩን ያመው ስለነበረ ዞሮ እንደ ሌሎቹ ማስተማር ስለማይችል ቅርጫት ላይ ያደረጉ ኢየሩሳሌምን ዞሮ ያስተማረ እሱ ነው። ቅዱስ እንድሪያስንም ሌሎቹንም ብትመለከት በታላቅ ተአምራት ወንጌልን በዓለም ዞረው ሰብከዋል። ምክንያቱም መጽሐፍ ቅዱስ የሚለው የመንግስቱን ወንጌል በእጃቸው ላከው ነው የሚለው። ይሄ ወንጌል በቃል በኑሮ በሕይወት ደግሞም በሰማዕትነት የሚሰበክ ነው። ጌታችን እኮ የመንግስቱን ወንጌል በእጃቸው ላከው ሲል እኮ ያኔ እኮ ተጽፎ እኮ አይደለም። በቃላቸው የሚያስተምሩትን በሕይወታቸው የሚኖሩትን እኮ ነው፣ የምስራቹን ነው። ሰናይ እገሪሆሙ ለእለ ይዜንዉ ሰናየ ዜና፣ የምስራቹን የሚያወሩ እግሮቻቸው እንዴት ያማሩ ናቸው እንዳለ ቅዱስ ጳውሎስ፣ እነዚህ ያማሩ እግሮች የምስራቹን ይዘው ነው ወደ ዓለም ዳርቻ የሄዱት። ስለዚህ ምን አድርገዋል? ሰብከዋል። እግዚአብሔር ግን በመጽሐፍ ግን ጸጋውን የሰጣቸው ለመጽሐፍ ግን ያበቃቸው ከሐዋርያት ሁለቱን ከአርድእት ሁለቱን በመልእክታት ደግሞ ሌሎቹን ሐዋርያት ተጠቅሟል አይደለም። ስለዚህ ምንድነው አልሰበኩም ማለት ግን አይደለም። በሙሉ ሰብከዋል። በመስበካቸውም ነው እኮ አሟሟታቸው እጅግ አሳዛኝና አስገራሚ አስደናቂ ሆኖ ሕዋስ ሕዋሳቸውን እየቆረጧቸው፣ ቆዳቸውን እየገፈፏቸው፣ እቶን እሳት ውስጥ እየከተቷቸው፣ ስልቻ እየሰሩባቸው ሐዋርያት በሙሉ ሰማዕትነት የተቀበሉት በመስበካቸው ምክንያት ነው። ስለዚህ ዓለምን ዞረው ያስተማሩት ያጠመቁት እነሱ ናቸው። ከፀሐይ መውጫ እስከ መጥለቂያ ይሄ ወንጌል እኛ ጋር እንኳን የደረሰው በዚህ ምክንያት እኮ ነው አይደል እንዴ? ለምሳሌ ቅዱስ ማርቆስን ብትመለከት የግብፅን ጣዖታት ያራደው በዳርቻዋ ላይ ሄዶ ምንድን ነው የሚለው በግብፅ ዳርቻዎች ላይ አምድ ይሰራል የሚለው እኮ ቅዱስ ቄርሎስ ሲተረጉም እኮ ቅዱስ ማርቆስ የሰበከውን ነው ብሎ እኮ ይተረጉማል። እና ወንጌል የተስፋፋው በዚህ ነው፣ በትምህርታቸው ነው። ከዛ በኋላ ነው ግን ከነዚህ ውስጥ እግዚአብሔር የፈቀደላቸው መንፈስ ቅዱስ ኃይል የሰጣቸው እግዚአብሔር እኛ ጋር እንዲደርስ እድል አድርጎ ያመቻቸው ጸጋ የመጽሐፍ ጸጋ ደግሞ የተሰጣቸው ጽፈዋል። ምላሽ ሲያስፈልግ መልሰዋል። ለምሳሌ ቅዱስ ዮሐንስ ወንጌላዊ ለግኖስቲኮች የዮሐንስ መልእክትን ጽፏል። ቅዱስ ጳውሎስ ቅድም እንዳልነው 14 መልእክታትን ቤተ ክርስቲያንን ለማነጽ የሚጠቅሙ ትምህርቶችን ስርዓት ሲያፈልሱ ለቆሮንቶስ ምዕመናን ስርዓትን ሰርቷል። አይሁድ አሕዛብን ሲገፉ የሮሜን መልእክት ጽፏል። የገላትያን መልእክት ጽፏል። ስለዚህ በየምክንያቱ እንደውም አባቶቻችን ምክንያተ ጽሒፍ የመጻፉ ምክንያት እያሉ በመቅድሙ ላይ የሚያብራሩልን እጅግ ጥልቅ ትምህርት አለ። እነዚህ ሁሉ በዚህ አውድ የተጻፉ ናቸው።
አይ በጣም መልካም። ከዛም እንዳሉት አጠቃላይ ወንጌሉ ላይ አሁን መጽሐፍ ቅዱስ ላይ የተካተቱት ወደ አምስት ሐዋርያት ናቸው። ያዕቆብ አለ፣ የያዕቆብ ወንድም ይሁዳ መልእክት፣ ዮሐንስ አለ፣ ቅዱስ ጴጥሮስ አለ። አምስት ሐዋርያት። ከዛ ደግሞ ሌሎቹ ደግሞ እንደዚሁ የተመረጡ እግዚአብሔር ሌሎቹ አስተምረዋል። በጣም መልካም። ስለዚህ ሁለተኛውም ጥያቄ እንግዲህ እንደሰማችሁት መጽሐፍት ተሰባስበው ያለቁት በሂደት እንደሆነና እስከ አራተኛው ክፍለ ዘመን እስከ አራተኛው መቶ ክፍለ ዘመን ድረስ ተጠናቀው የሚወሰኑት ተወስነው ተበይነው አሁን ያለው መጽሐፍ ቅዱስ እጃችን ላይ በአባቶቻችን አማካኝነት እንዲደርስ ሆኗል ማለት ነው። በጣም ጥሩ። ወደ ሶስተኛው ጥያቄ እንለፍ።
ስሜ አርሴማ ተሾመ ይባላል። ጥያቄ ሃይማኖትን ለማጥፋት የሚመጣ ጦር ቢኖር ሃይማኖተኞቹ ምዕመናን ከመሸሽ ወይም መስዋዕትነት ከመቀበል የቱን ብንመርጥ ይሻላል ነው ጥያቄ። አመሰግናለሁ።
አንድ መረዳት ያለብን እንደ እግዚአብሔር ፈቃድ እየኖሩ መንፈሳዊ ሕይወትን ፈጽመው እየፈጸሙ የሚኖሩ፣ እግዚአብሔርን ተስፋ የሚያደርጉ፣ በቅድስና ሕይወት የሚኖሩ፣ በክርስትናው ዓለም ገብቷቸው ለሰማዕትነትም ይሁን አሁን ደግሞ እንደተባለው መሸሽ ነው የሚለው
አዎ
እንደሱ ወዳለው የገቡትን እግዚአብሔር ይመራቸዋል። እንዳጠቃላይ ለሰማዕትነትም ይሁን ለመሸሽም ይሁን ይህ የእግዚአብሔር መንፈስ ቅዱስ ምሪትና ሐሳብ ይኖረዋል እንደ እግዚአብሔር ፈቃድ ለሚኖሩት። ምን ማለት ነው? የእግዚአብሔር ፈቃድ ሲሆን ወይም እንደ እግዚአብሔር ፈቃድ ሲኖር ክርስቲያን መሸሹ ፈሪነት አይደለም። የሰማኸኝ ነው። ሲሸሹ ፈሪ አይባሉም። ሲሞቱ ብቻ ደግሞ ሰማዕትነት አይባሉም። ገብቶሃል አይደለ? እነዚህን በአንዳንድ ነገሮች ማብራራት የሚገባ ይመስለኛል። በክርስትና ትምህርት የተወደደ መድኃኒታችን ኢየሱስ ክርስቶስ ያስተማረውን ትምህርት መጀመሪያ መገንዘብ ያስፈልጋል። ምንድን ነው የሚለው? በአንዲቱ ከተማ መከራ ሲያጸኑባችሁ ወደ ሌላይቱ ሽሹ ይላል። ይኸውልህ አየህ፣ ትእዛዙ እንደ ሁኔታው እንደየአውዱ የሚተረጎም ነው የሚሆነው። ሽሹ የሚል ትምህርት አለው። በተለይ በመጨረሻዎቹ ዘመን በዚያን ጊዜ በይሁዳ ያሉት ወደ ተራሮች ይሽሹ የሚልም ትምህርት አለው መጽሐፍ ቅዱስ። መጽሐፍ ቅዱስ እንደዚህ ይላል። ይሄ ብቻ አይደለም። ጌታችንም ቅዱሳንንም ሕይወታቸውን ብትመለከት ሞት እንደመጣ ደርሰው እኮ ወደ ሞት አይማገዱም እኮ አይደለ? ጌታችንን ላስታውስ እችላለሁ። ተነሳና ሕፃኑን እና እናቱን ይዘህ ወደ ግብፅ ሽሽ ተብሏል እኮ። ጊዜው ሳይደርስ መሞት የለበትም አይደል እንዴ? በጊዜው ጊዜ ነው መሞት ያለበት። ስለዚህ በጊዜው ጊዜ ለመሞት የግድ ያን ጊዜ እንዲገለጥ ግን መጀመሪያ መሸሽ አለበት። አሁን ፈሪ ሆኖ አይደለም ጌታችን መድኃኒታችን ኢየሱስ ክርስቶስ የሸሸው፣ በጊዜው ጊዜ ነው። ሞት ወይም ሰማዕትነት እግዚአብሔር በፈቀደው ጊዜና እግዚአብሔር በፈቀደው ሁኔታ የሚፈጸም እንጂ እኛ በችኩልነት ሄደን የምንጋፈጠው አይደለም። ያለ ምክንያት ሄደን እንሞት ካልንማ ራሳችንን ነው እንጂ ያጠፋ ነው፣ ሰማዕትነት ተብሎ እኮ አይቆጠርልንም አይደል እንዴ?
ትክክል።
ስለዚህ ጌታችንም ቅዱሳንንም እንደውም ጌታችን አልዓዛርንም ባስነሳ ጊዜ ሌሎች ታምራትንም ባደረገ ጊዜ ሊይዙት ሲቀርቡ ተሰወራቸው የሚል ቃል ታነባለህ። ፈርቶ ወይም ደንግጦ ወይም ተሸማቆ አይደለም። ጊዜው ሳይደርስ እንዳይሞት የሚሰራው ስራ ስላለ አንድ ተግባር ስላለው ለዚያ ተግባር ፈቀቅ ሊል ይችላል፣ ሊሰወራቸው ይችላል። ይሄ ፈሪነት አይደለም። ቅዱስ ጴጥሮስንም ቅዱስ ጳውሎስንም ተመልከት። በዚያ በሮም ሰማዕትነት ከመቀበላቸው በፊት እኮ በቅርጫት አድርገው እናንተ እንኳን ትረፉልን እኮ ብለው በቅርጫት በመስኮት በኩል አውርደዋቸው ከተማይቱን ጥለው እኮ እየወጡ ነበር። እንደውም ቅዱስ ጴጥሮስ በኦፒየም አደባባይ እየወጣ እያለ ወዴት ነው የምትሄደው? አይ አንተ እየሄደ እያለ ጌታችን መስቀል ተሸክሞ አየው። ወዴት ነው የምትሄደው ጌታዬ? አይ አንተ የተውከውን ሰማዕትነት ሊቀበል ነው ሲለው ሄደ። መጨረሻ ግን መጀመሪያ ግን ትረፍልን ሲሉት እኮ ሄዷል እኮ። ጊዜው ሲደርስ ደግሞ ሄዷል። በመስዋዕት እንደሚደረግ የኔ ሕይወት ይሰዋልና ይላል ቅዱስ ጳውሎስ።
መልአኩም መጥቶ የተዘጋውን ደጃፍ ከፍቶ አስወጥቶ አሽሽቶታል እኮ።
ጊዜው ሳይደርስ።
እውነት ነው።
ጊዜው ሳይደርስ እኮ። ስለዚህ ሕፃናት ሊረዱት የሚገባው ሰማዕትነት በጊዜው ጊዜና በተገቢ ሁኔታና በተገቢው ጊዜ በፈቃድ እግዚአብሔር የሚሆን መሆኑ፣ መሸሽ ደግሞ በእውነተኛ ክርስቲያኖች በቅዱሳንና በእውነተኛ ክርስቲያኖች ሕይወት ውስጥ ደግሞ መሸሽ ፈሪነት ፍርሃት አለመሆኑን አይደለ? ፍርሃት አለመሆኑን ይሄን መረዳት ያስፈልጋል። የቱ እንደሚበልጥ የሚያውቀው እግዚአብሔር ነው። ለምን አገልግሎት እንዳስቀመጠም የሚረዳው እግዚአብሔር ነው። የሸሸውን ወንጌልን ለማስፋት ይኸውልህ ቅዱሳን እኮ ሁሉም እኮ ሰማዕትነት በአንድ ጊዜ ቢቀበሉ ኖሮ እኮ ወንጌልን ማን ይሰብካት ነበር አይደለ? የሚሸሽ ካለ ሃይማኖት እንዲሰፋ ነው። መስዋዕት ሰማዕትነት የሚቀበል ካለ ደግሞ ሃይማኖት እንዲጸና ነው። ስለዚህ ሁለቱንም እይታ ነው ሕፃናት መረዳት ያለባቸው። ለምሳሌ ነብዩ ኤልያስ ከአክዓብ ዘንድ የሸሸበት ጊዜ አለ። እግዚአብሔር ደግሞ ተናግሮት ለአክዓብ ተገለጥ ደግሞ ያለበት ጊዜ አለ። እግዚአብሔር እንደዚህ ይመራቸዋል እኮ የትኞቹንም ቅዱሳን በዚህ መንገድ ሲመራ ነው የሚታየውና መሸሽን እንደ ፈሪነት እንደውም በቅዱስ አትናቴዎስ ሕይወትም በጣም ቅዱስ አትናቴዎስን ይወቅሱት የነበረው አንዱ ታሪክ ሸሸ፣ ፈሪ ሆነ፣ ስደተኛ ሆነ ብለው ይሉት ነበር። መሸሽም መሰደድም ከክርስቶስ ጋር መምሰል ነው። ኢየሱስ ክርስቶስን ሊመስሉ የሚወዱ ሁሉ ይሰደዳሉ ይላል። እንደውም አባቶቻችን እስኪ ቆይ ብለው አንድ አባት እንደውም ምን ይላሉ? እውነት ለመናገር አንድ ጊዜ ከመሞትና አንድ ጊዜ ከማብቃት ይልቅ እየተሰደደ በዋሻና በፍርክታ ከአሳዳጆቹና ከአሰቃዮቹ ጋር ዛሬ ሞትኩ ነገ ሞትኩ እያለ የሚሰቃይ ሰው የበለጠ እኮ የሞተው ይሄ እኮ ነው አይደል እንዴ? የሁል ጊዜ ሞት ነው እኮ ያ።
አሁን ደረሱብኝ፣ አሁን ገደሉኝ፣ አሁን እየመጡብኝ
ምናኔ፣ ስደት፣ መከራ መቀበል በዚህ ሁሉ ውስጥ የዕለት ተዕለት ሞት ይባላል። ለዚህ እኮ ነው ጌታችን መስቀሌን ተከትሎ ይከተለኝ ያለው፣ መስቀሌን ተሸክሞ ይከተለኝ ያለው። ይሄ ምናኔ የዕለት ተዕለት ሞት ነው። ያኛው ሰማዕትነት ግን የአንድ ጊዜ ነው። ስለዚህ ሰማዕትነትም የከበረ ነው። ደግሞ ስደትና መከራ መቀበልን መሸሽም እግዚአብሔር ላዘጋጀው አንድ ፍጹም ስራ መብቃት ነው። ስለዚህ ቤተክርስቲያን እነዚህ ነው። ይሄ ሁሉም ሰማዕትነትም በለው መሸሽም በለው ፍርሃት ያለው ካልሆነ፣ ሃይማኖትን መካድ ያልሆነ፣ ማህተምን መበጠስ ያልሆነ ከሆነ ነው ይሄን የምናወራው። ሁለቱንም ግን የሚመራው መንፈስ ቅዱስ ነው። ያኛውን ሃይማኖት ያሰፋበታል፣ ይሄኛውን ደግሞ ሃይማኖት ያጸናበታል። ይሄኛው በደም ይዘራል፣ ይሄ ደግሞ በቃል ደግሞ ወንጌልን ያስተምራል። ስለዚህ ሁለቱም በሚገባው ጊዜና በሚገባው ልክ የሚፈጸም ነው። ቸኩሎ ወደ ሰማዕትነት ቅዱስ አትናቴዎስ እንዳለው ቸኩሎ ወደ ሰማዕትነት መሄድም አይገባም አይደል እንዴ? በጊዜው ጊዜ ደግሞ ሰማዕትነት ሲመጣ ደግሞ መፍራትና መሸሽ ደግሞ አይገባም። ቅዱስ አባታችን አባ ሙሴ ጸሊምን ብትመለከት በርበራውያን ወደ ገዳሙ ሲመጡ ሌሎቹ ሲሸሹ እሱ እስከ ዛሬ ስጠብቃት የነበረችው ቀን እቺ አይደለችምን ብሎ በሰይፋቸው ስር አረፈ። እነዚያ ደግሞ ሄደው ሃይማኖት አሰፉ፣ ምግባር አጸኑ፣ ሰው አስተማሩ። እንደዚህ ነው እኮ የሚሆነው።
በጣም የሚገርም አገላለጽ። ከመሃል እንደው አንድ ነገር ለማስታወስ መምህር የተናገሩት በጣም አሁን የተናገሩት ነገር እንደው በደንብ እንዲያስተውሉት ምዕመናን ስለፈለግኳት ነው። ሁሉም አገልጋዮች በአንዴ ሰማዕትነት ቢቀበሉ ወንጌል ማን ያደርስ ነበር? እውነት ለመናገር 12ቱ ሐዋርያት፣ 72ቱ አርድእት፣ 36 ቅዱሳት አንስት፣ 120 ቤተሰቡ ከክርስቶስ በኋላ ከክርስቶስ ዕርገት በኋላ እንደው ስለ ክርስቶስ ብሎ ሰማዕትነት ቢቀበሉ ሁሉ ወንጌል ዛሬ እኛ ጋር እንዴት ትደርስ ነበር? ስለዚህ ጥያቄው በደንብ ተመልሷል። ሁሉም በጊዜውና እግዚአብሔር ነው የሚያውቀው ለምን ዓላማና ለምን ዓላማ እንደተዘጋጀን ማለት ነው። ወደ ሶስተኛው ጥያቄ እንለፍ እስኪ።
እኔ በሱ ፍቃድ አነጸ እባላለሁ። እኔ መጠየቅ የምፈልገው ነገር የዮሐንስ ወንጌል መሰዊያ በሌለበት ወይም ታቦት በሌለበት ቦታ እንደ ታቦት ሆኖ ያገለግላል። ይሄ የሚሆንበት ወይም ከሌሎቹ ወንጌላት የሚለይበት ምክንያት ምንድን ነው? አመሰግናለሁ።
በጣም ጥሩ ጥያቄ ነው። እውነት ለመናገር እንደ ጥያቄ ሰምቼው አላውቅምና ግን እንደው አንዳንድ ሀሳቦችን ማንሳት ብችል ቢፈቀድልኝ ብዬ አስባለሁ። የበለጠ ደግሞ መምህራኖቻቸው በትምህርት ክፍለ ጊዜያቸው የበለጠ እንደሚያብራሩላቸው ተስፋ አረጋለሁ። እነዚህ ሕፃናት የጠቀሷቸው ነገሮች በጣም ከጥያቄው ማንጸሪያነት ማውጣት እንችላለን። የመሰዊያ ታቦት በሌለበት ቦታ ነው የሚለው እና በሐዲስ ኪዳን ያለው ታቦታችን መስዋዕተ ክርስቶስ የሚሰዋበት መሰዊያ መሆኑን በደንብ ተምረዋል ማለት ነው እነዚህ ሕፃናት። ስለዚህ በጣም ትልቅ ቁም ነገር አለ እነዚህ ሕፃናት ውስጥ አሁን እያየው ያለሁት ነገር። ለዚህ ነው ጥያቄው ትንሽ ከፍ ያለ ልጅ የጠየቀው ጥያቄ አይመስልም እና ግን በጣም ጥሩ ነው። ቤተክርስቲያን ሶስት ነገር አላት። አንደኛ መሰዊያ አላት፣ ሁለተኛ መስዋዕት አላት፣ ሶስተኛ ክህነት አላት። ከዚህ አራተኛ ደግሞ እንጨምር ከተባለ እነዚህን የሚፈጽሙበት ስርዓት አምልኮ ደግሞ አላት፣ ሊተርጂ አላት። ይሄ ከሌለ ቤተክርስቲያን የለችም። ክህነቱ ከሌለ እውነተኛው የሐዋርያት ክህነትና ቅብብሎሽ ያለው apostolic succession ከሚባለው አንዱ ሐዋርያዊ ክህነት ቅብብሎሽ ከሌለ ቤተክርስቲያን የለችም። የክርስቶስ ስጋና ደም መስዋዕት ከሌለ ደግሞ ክርስቶስ የለም። ይሄንን የምናቀርብበት ደግሞ መሰዊያ ያስፈልገናል። እሱ ደግሞ በሐዲስ ኪዳን የመሰዊያ ታቦታችን ነው ማለት ነው። መጽሐፍ ቅዱስ ዕብራውያን ምዕራፍ 13 ቁጥር 10 ላይ ወብነ ምስዋ መሰዊያ አለን ይላል ቅዱስ ጳውሎስ። መሰዊያ አለን በሐዲስ ኪዳን። መስዋዕት ካለ ዘንድ መሰዊያ ሊኖር ዘንድ ይገባል። ያለ መስዋዕት መሰዊያ መነጋገር አይቻልም። አንዳንዶች ለምንድን ነው መሰዊያና ታቦት የሌላቸው? መስዋዕት፣ እውነተኛ መስዋዕት የክርስቶስ እውነተኛ ስጋና ደም ስለሌላቸው ነው። አጭር መልስ።
ታዲያ እነዚህ ሶስቱ በሌሉበት ቦታ እንደ መሰዊያነት የዮሐንስ ወንጌል እንጠቀማለን። ይሄ የሆነው ለምንድን ነው ነው ጥያቄው። በነገራችን ላይ እነዚህ በሌሉበት ቦታ የዮሐንስ ወንጌል ብቻ አይደለም፣ የቅዱሳን በቤተ ክርስቲያን ታሪክ ከመጀመሪያው መቶ ክፍለ ዘመን ጀምሮ የተጠቀሱ አስደናቂ ታሪኮችን ብንመለከት መሰዊያ መስራት ባልቻሉባቸው ቦታዎች ሁሉ መስዋዕት ሲሰዉ፣ የጌታችንን ስጋና ደም ሲቀበሉና ሲያቀብሉ፣ ቅዳሴ ሲቀድሱ፣ ምስጋና ሲያቀርቡ መሰዊያ የመስራት እድል ከሌላቸው በጥንቱ የቤተ ክርስቲያን ጅማሬ ምንድን ነበር የሚያደርጉት? ወንጌል ሳይጻፍ፣ የዮሐንስ ወንጌል ሳይጻፍ፣ ወንጌሉም ሳይመጣ በፊት የቅዱሳንን አጽም እንደ መንበር አድርገው እንደ ታቦት አድርገው መስዋዕት ይሰዉ ነበር ይላል። ይሄ በሙሉ በቤተ ክርስቲያን ታሪክ የተጻፈ ነው። መመርመር፣ ማየት፣ መፈተሽ የሚፈልግ ያገኘዋል። የሐዲስ ኪዳን መሰዊያዎች ከመስፋፋታቸው በፊት መሰዊያ የሚያደርጉት የቅዱሳንን ቅሪተ አጽም ነበር፣ ቅዱስ አጽም ነበር፣ ቅዱስ መቃብር ነበር የሚያደርጉት። ይሄ በቤተ ክርስቲያን ታሪክ በደንብ ተጽፎ ተመዝግቦ ይገኛል። የዚህ መነሻ ምንድን ነው ካልከኝ በጣም የሚገርም መነሻ አለው። ይሄ በነገራችን ላይ አጽመ ቅዱሳንን እንደ መሰዊያ አድርጎ መጠቀም ወደ ሌላ አልሄድኩም፣ እመለስበታለሁ። ቀድሞ የነበረው ልተርክ ብዬ ነው ወደዚህ ከመምጣቴ በፊት። ምንድን ነበር የሚያደርጉት? ከምንድን ነው ይሄንን ያገኙት ካልከኝ ምን ይላል የቅዱስ ዮሐንስ ራእይ ምዕራፍ 6 ቁጥር 9 ላይ ምን የሚል ቃል አለ? ከመሰዊያ በታች የታረዱትን የሰዎች ነፍሳት አየሁ ይላል። በሰማይ እኮ ነው ቅዱስ ዮሐንስ በራእዩ ሲያይ ከመሰዊያው በታች የታረዱትን የሰዎች ነፍሳት ከመሰዊያው በታች አየሁ ይላል። አየህ፣ የሰማዕታት ነፍሳት ከመሰዊያው በታች እስከ መቼ ድረስ አትፈርድም፣ ደማችንን በምድር ላይ አትበቀልም እያሉ ይጮሁ ነበር ይላል። ከመሰዊያው ጋር የተገናኙ ናቸው ሰማዕታት። ስለዚህ ያንን ነው የቤተ ክርስቲያን ሕይወት ለመሰዊያነት ይጠቀሙበት የነበረው የቅዱሳንን አጽም ሽራፊ እና ያገኙትን ለመሰዊያነት የቅዱስ ስጋውና ክቡር ደሙን ለምን መሰለ?
ለማስታወስ
ክርስቶስ በእነሱ ውስጥ ይኖራል፣ እነሱ በክርስቶስ ውስጥ ይኖራሉ።
እውነት
እየሰማኸኝ ነው?
እውነት ነው።
ለዚህ ነው ከክርስቶስ ጋር የተያያዘ ስለሆነ አየህ አድሮባቸው ስለሚኖር መሰዊያውን እዚህ ቦታ ከመሰዋት በላይ ምን አለ? ለእሱ ተሰውተዋላ፣ ለእሱ ሞተዋላ፣ ለእሱ ዋጋ ከፍለዋላ።
እውነት ነው። በጣም እውነት ነው።
ስለዚህ ከዚህ ጋር አገናኝተው ነው የሚያቀርቡት። ለምን ይመስላል ዛሬ ቤተክርስቲያን በመቅደሷ ዙሪያ መቃብርን የምታደርገው ለምን ይመስላል? አየህ፣ ከመሰዊያው አጠገብ ክርስቲያኖች ናቸው። ስጋውን በልተዋል፣ ደሙን ጠጥተዋል። የት ሄደው ይጣላሉ? እዛው መሰዊያው ዙሪያ ነው የከበብ ነው። መቃብራችንም ቢሆን ከዚህ የራቀ አይደለም። ይሄ ሁሉ በሌለበት ምን ይሆናል? ቅዱስ ወንጌልን የዮሐንስ ወንጌል መሰዊያ አድርገው ለምንድን ነው ይሄ የሆነው? ጥቂት ነጥቦችን ለመናገር ልሞክር።
እሺ።
የበለጠ ግን መምህራኑ ሊቃውንቱ እንዲያብራሩት ነው የምመኘው። ይሄን እኔ እንደ ጥቂት ሐሳቦችን ለማቅረብ ልሞክር። የመጀመሪያው ነገር ይኸውልህ፣ ማክሲመስ የሚባል አንድ አባት ምን ይላል መሰለ? መጽሐፍ ቅዱስ እንደ ቤተ መቅደስ ነው ይላል። የዮሐንስ ወንጌል ግን ይላል እንደ ቅድስተ ቅዱሳን ነው ይላል። የሰማኝ ነው። መጽሐፍ ቅዱስ አጠቃላይ እንደ ቤተ መቅደስ ይሆንና የዮሐንስ ወንጌል ግን ቅድስተ ቅዱሳን ነው ይላል።
ቤተ መቅደስ እንደ ቅድስተ ቅዱሳን
The Holy of Holies ይላል፣ ቅድስተ ቅዱሳን ነው ይላል። አየህ፣ ስለዚህ ምንድን ነው መስዋዕቱ ሊሰዋው የሚገባው በቅድስተ ቅዱሳን አይደለም።
እውነት ነው።
ስለዚህ የዮሐንስ ወንጌልን የሚመርጡበት ምክንያት እሱ ደግሞ የሆነው ለምን መሰለ? የዮሐንስ ወንጌልን እንደ ቅድስተ ቅዱሳን ለምን የቆጠሩት ይመስላል? ይኸውልህ ሌሎቹ ወንጌላት በሙሉ የጌታችንን ምድራዊ ልደት ነው የጀመሩት አይደለ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ እያሉ ነው እኮ የጀመሩት።
አዎ
ቅዱስ ዮሐንስስ ከሰማይ ነው የጀመረው።
መለኮት ከመለኮት ነው።
በቃ በጣም ወደ ላይ ነው ይዞ ነው የወጣው።
አዎ
ምን ማለት መሰለ? መጋረጃውን ነው ዞር ያደረገው ይላሉ እንደውም አባቶቻችን። ይኸውልህ ወደ ቅድስተ ቅዱሳን ስትገባ መጋረጃ አለው አይደል እንዴ?
አዎ አዎ
ስለዚህ ያንን መጋረጃ ነው ቅዱስ ዮሐንስ የገለጠልህ። ስለዚህ ወደ ቅድስተ ቅዱሳኑ ይዞን ነው የገባው ብለው ይገልጹታል። ሁለተኛው ነገር ደግሞ ምን መሰለው? ሁለተኛው አባቶቻችን ይሄ የቅዱስ ዮሐንስ ወንጌል በጣም አስደናቂ ተአምራትን የያዘና በጣም አስደናቂ ምስጢራትን የምስጢራት ወንጌል ይባላል ይላሉ። Liturgical gospels ብለው ይገልጹታል። ለምሳሌ ምስጢረ ጥምቀትን ተመልከት። በጣም በጥልቀት የገለጸው ከኒቆዲሞስ ጋር በነበረው ትምህርት ነው።
ትክክል።
ወደ እናቴ ማፀን ገብቼ እንደገና መወለድ ያስፈልገኛል አይደለም፣ ከውሃና ከመንፈስ ካልተወለድክ በቀር እግዚአብሔርን መንግስት አታይም። አየህ፣ የእግዚአብሔርን መንግስት መግቢያ መጋረጃውን እየገለጠ ነው ያለው።
ስለ ጥምቀት
ስለ ጥምቀት ነው በቃ። ከዛ ደግሞ ፈቀቅ ስትል ስለ ምስጢረ ቁርባን ደግሞ ያትታል አይደል እንዴ? ስለ ምስጢረ ቁርባን ዮሐንስ 4 ላይ ተመልከት እንጂ ስለ ያዕቆብ ጉድጓድ ከሰማርያዊቷ ሴት ጋር ሲነጋገር ወደ ሕይወት ውሃ ጉድጓድ ወሰዳት እሱ። አየህ፣ ዮሐንስ ወንጌል ምዕራፍ 6 ላይ ሂድና ተመልከት። አባቶቻችን መና በሉ ሞቱ፣ አንተ እንደዚህ ማድረግ ትችላለህ ሲሉት አባቶቻችሁ በልተው ሞተዋል፣ በልተዋችሁ የማትሞቱበት ስጋ የምሰጣችሁ ስጋዬ ነው፣ ይሄ ደሜ ነው ብሎ ስለ ስጋውና ስለ ሁለተኛውን አስደናቂውን ምስጢር ደግሞ አስቀመጠ። ስለዚህ እነዚህን ሚስጥራት ደግሞ የቃና ዘገሊላን ደግሞ እንዴት ቸል ማለት ይቻላል? ዮሐንስ ወንጌል አንድን ተመልከት፣ ወደ ሰማይ ወጣ። ከዛ ሁለት አስደናቂውን ምስጢር ደግሞ ገለጸልን። የዕለተ ዓርቡን ምስጢር በዮሐንስ ወንጌል መግቢያነት አሳየን። ውሃውን ወይን እንዳደረገው ሁሉ በመጨረሻው የመስቀል ጉዞ ደግሞ ወይኑን ደም ስለሚያደርገው በመጀመሪያ መናኛውን በቃና ዘገሊላ መናኛውን ጣፋጭ እንዳደረገው በመጀመሪያ ሕማሙን ከዛ ደግሞ ትንሣኤውን ደስታውን እንደገለጠው በዚህ ምክንያት በጣም በሚስጥራት የተሞላ ወንጌል በመሆኑ ከሌሎች ወንጌላት የተለየና የተመረጠ አድርገው አባቶቻችን ያቀርቡታል። እንደውም የመጽሐፍ ቅዱስ ሁሉ ማዕከል ነው የሚሉት አባቶቻችን፣ epicenter ኡ የዮሐንስ ወንጌል ነው ይላሉ። ለዚያ ነው ለመሰዊያነት፣ ጸሎት ለመጸለያነት፣ ከብዙ ውጊያዎች ለመዳን የዮሐንስ ወንጌል ፍጹም ንጹህ ይኸውልህ በድንግሉ የተጻፈ ድንግሊቱ ደግሞ የተሰጠችበት ያለችበት እጅግ ይኸውልህ ወደ ክርስቶስ ልብ የቀረበ በመሆኑ ቅዱስ ዮሐንስ በጣም ብዙ በርካታ ጸጋዎችን ያየንበት በመሆኑ ነው። ንጽህናን የሚፈልጉ ሰዎች አሁን ዮሐንስ ወንጌልን እንዲያነቡ ሊቃውንት ያዛሉ። ወደ ንጽህና ወደ ብቃት የሚያደርስ ነው። ስለዚህ በብዙ መንገድ መርጠው አባቶቻችን ለዚህ ልዩ አገልግሎት ያውሉታል አባቶቻችን። የበለጠ ግን ሊቃውንቱም መምህራኑም የበለጠ ሊገልጹት ይችላሉ።
በጣም የሚገርመው እንደው ስለ ወንጌሉ በደንብ ሲያነሱ ምን አንድ ሊቅ እንደው ጨዋታ ተነስቶ እየተናገሩ ያስተዋልኩትን ነገር አለ። መጽሐፍ ቅዱስ ላይ አሉ መጽሐፍ ቅዱስ ላይ የተጻፉት መጽሐፍቶች ሁሉ የሚታረሙ እንደው እንኳን በአእምሮቻችን ማጣቀሻ የሚደረጉት አራቱ ወንጌል ላይ ነው።
እውነት ነው፣ እውነት ነው።
የጳውሎስ ጽሁፍ፣ የጳውሎስ መልእክት፣ የቅዱስ ጴጥሮስ መልእክት፣ ሌሎች ከአራቱ ወንጌላውያን ሁሉ ያሉት መልእክቶች መጥተው ማብራሪያ የሚሰጣቸው በአራቱ ወንጌላውያን መሰረት ነው። ከዛ ደግሞ ከአራቱ ደግሞ ሶስቱ ደግሞ በአንዱ በማን በቅዱስ ዮሐንስ ወንጌል ይጸናል ትርጓሜያቸው። ከዚህ ካልተመሳሰለ እንደዛ ነው ብሎ መተርጎም አይቻልም። ከዚህ ነው ትርጓሜያቸው ምንጫቸው ብሎ ሲናገሩ ሰምቻለሁ።
እውነት ነው፣ እውነት ነው። ይሄ ምንድነው? የጌታችን ጥልቅና ጥብቅ ትምህርቶች የተላለፉበት መልእክት ስለሆነ ነው። መልእክት ነው። በርካታ ትምህርቶችን የጌታችን የማንጸሪያ ትምህርቶች የሚሆኑ ታጭቀው ያሉት በቅዱስ ዮሐንስ ወንጌሉ ስለሆነ ነው። ሁሉንም በዚህ እንመልሳለን የሚሉት አባቶቻችን።
በጣም ደስ ይላል። እንግዲህ እጅግ በጣም ደስ በሚል አገላለጽ ጣፋጭ በሆነ አንደበት ተገልጾልናል። እግዚአብሔር ያክብርልን። በእውነት ቃለ ሕይወት ያሰማል። እውነት በጣም ደስ እያለኝ እንደኔ ደግሞ እዛ ሆነው የሚሰሙ እህቶቻችን፣ ወንድሞቻችን፣ ልጆቻችን፣ ሕፃናት ሁሉ ደስ ብሏቸው እንደሚሰሙት እርግጠኛ ነኝ። በጣም እናመሰግናለን። ወደ አምስተኛ ጥያቄያችን እንለፍ።
ስሜ ምህረት ደረጀ ይባላል። እኔ የምጠይቀው ጥያቄ ስላሴ የሚለው ቃል በመጽሐፍ ቅዱስ ውስጥ ይገኛል ወይስ አይገኝም? ከተገኘስ በየትኛው የመጽሐፍ ቅዱስ ክፍል ይገኛል?
ይህን ጥያቄ በአጭሩ መመለስ ይቻላል። እውነት ነው፣ በመጽሐፍ ቅዱስ ውስጥ ይገኛል። የት ላይ ነው? ይሄ ከአንዳንዶች የሚቀርብ ጥያቄ ስለሆነ ነው በግልጽ መመለስ የሚያስፈልገው። በተለይ በመጽሐፈ ሲራክ ምዕራፍ 3 ቁጥር 4 ላይ ሥላሴ ከሰው ይልቅ የገለጡልህ ምስጢር የለምና ከግብር ገብተህ ባሕርየ ሥላሴን አትመርምር የሚል ቃል ተጽፏል። ስለዚህ በመጽሐፈ ሲራክ ምዕራፍ 3 ቁጥር 4 ላይ ሥላሴ የሚለውን ቃል እናገኛለን። ቃሉ የግዕዝ ቢሆንም በአዲስ ኪዳን ደግሞ እናገኛቸዋለን። ለምሳሌ በቅዱስ ዮሐንስ መልእክት ላይ ሶስቱም አንድ ናቸው፣ በአንድ ይሆናል፣ መንፈሱም ውሃውም ደሙም ሶስቱም አንድ ናቸው የሚል ቃል አለ። እነዚህ አብ ወልድ መንፈስ ቅዱስ የሚለው የማቴዎስ ወንጌል ምዕራፍ 28ም ስማቸውን የሚገልጽ ነው። የሶስትነት አንድነትን፣ ልዩ ሶስትነትን የሚገልጹ ስሞች ናቸው። ስላሴ የሚለውን ቃል ለሚፈልግ ጠያቂ ግን አሁን እንዳለው መጽሐፈ ሲራክ ምዕራፍ 3 ቁጥር 4 ላይ በግልጽ ተጽፎ እናገኘዋለን።
ይህ ቀላል ጥያቄ ነው። እንግዲህ ያው ጥቅሱም መጽሐፈ ሲራክ ምዕራፍ 3 ቁጥር 4 ላይ ታገኙታላችሁ። ስለዚህ ያንን ማንበብ ይገባል። እኛም እውነት ለመናገር በጨዋታ ለሕይወት መርሃ ግብራችን ላይም ለኦርቶዶክሳውያን በሰንበት ትምህርት ቤት ለሚያገለግሉ ለሕፃናቱም አሸናፊ ለሚሆኑትም እህቶቻችን ወንድሞቻችን የምንሰጠው 80 አሐዱ መጽሐፍ ነው። ስለዚህ በደንብ አድርጋችሁ 80 አሐዱ መጽሐፍ ቅዱሳችን ላይ በደንብ ገብታችሁ እያነበባችሁ ታገኙታላችሁ ማለት ነው። ወደ ስድስተኛ ጥያቄያችን እንለፍ።
ስሜ በእርሱ ፈቃድ ኤፍሬም ይባላል። የእኔ ጥያቄ ምንድን ነው? በዮሐንስ ራእይ ምዕራፍ 10 ላይ መጽሐፉን በእጁ ስለያዘው መልአክ ሲናገር ያ መልአክ ቀኝ እግሩን በባህር ላይ ግራ እግሩን ደግሞ በምድር ላይ አቁሞ በታላቅ ድምፅ ይጮሃል። ያኔ በሚጮህበት ጊዜ ደግሞ የነጎድጓድ ድምፅ ይሰማል ተብሏል። ያ መልአክ ስሙ ማን ነው?
ጥያቄውን ከሰጠኝ በኋላ ለማየት ሞክሬ ነበር እና በመጽሐፍ ቅዱስ ላይ በግልጽ የተጻፉ የመላእክት ስሞች አሉ። ቅዱስ ሚካኤል አለ፣ ቅዱስ ገብርኤል አለ አይደለ? ሱራፌል መላእክት አሉ፣ ኪሩቤል አሉ አይደለ? ሩፋኤል አለ፣ ቅዱስ ኡራኤል አለ። እነዚህ ተዘርዝረዋል እና በዚህ መጽሐፍ ክፍል ላይ ግን የተጻፈውን መልአክ ለማየት ሞክሬ ነበር እና ስሙን አላገኘውም። እኔ አላገኘውም ማለት ግን የለም ማለት አይደለም።
መልአክ ስለሆነ ስም ይኖረዋል።
እኔ አላገኘሁትም ማለት ግን የለም ማለት አይደለም። ስለዚህ እዛ በተለይ በሰንበት ትምህርት ቤት አካባቢ የመጻሕፍት መምህራን አሉ። በተለይ ከምስካየ ኅዙናን መድኃኔዓለም ስላልከኝ ምስካየ ኅዙናን መድኃኔዓለም ደግሞ የጉባኤ ቤት ስለሆነ እዛ በጀርባ ጎራ ብለው ማን ነው ብለው እንዲጠይቁ እና ለእኔም በሚቀጥለው መርሃ ግብር እንድትነግረኝ አደራ እላለሁ።
በጣም መልካም። እሺ፣ ወደ ሰባተኛ ጥያቄያችን ማለፍ እንችላለን።
ስሜ ሰሎሜ ዮሴፍ ይባላል። ጥያቄ ምንድን ነው? መጽሐፈ ሄኖክ በውጪ ሀገር ሰዎች ተወስዷል ይባላል እና በመጽሐፍ ቅዱስ ስናየው ደግሞ ተካቶ ይገኛል። ታዲያ ይሄ እንዴት ሊሆን ቻለ?
ጥሩ ጥያቄ ነው። ግን ጥያቄው ምናልባት ጠያቂው የሰማው ነገር ትንሽ ብዥታ ፈጥሮበት ተደናግሮ እንዳይሆን ብዬ አስባለሁ። መጽሐፈ ሄኖክ ከኛ ወደ ውጭ ሀገር እኔ እስከማውቀው ድረስ፣ እኔ እስከሰማሁት ድረስ ወደ ውጭ ሀገር ተሰርቆ ሳይሆን በየትኛውም የዓለማችን ክፍል ጠፍቶ መጽሐፈ ሄኖክ በብቸኝነት የተገኘው ኢትዮጵያ ውስጥ ብቻ ነው። ያ ነው አሁን መጽሐፈ ሄኖክም በመጽሐፍ ቅዱስ ላይ ተካቶ የምናገኘው ከዚህ ብቸኛ መገኘት ጋር የተያያዘ ነው እንጂ ተወስዶ እኛ ጋር ነው የተገኘው። ኢትዮጵያውያን እጅ ላይ ነው የተገኘው። ዋናው ምንጭ ጥሩ ምንጭ የሆነችው ኢትዮጵያ ናት እንጂ ተወስዶ አይደለም። የመጀመሪያው ነው። ሁለተኛው ግን ቅዱስ ይሁዳ የመጽሐፍ ቅዱስ ላይ መካተቱም አግባባዊነቱንም በአዲስ ኪዳን ባሉ መጻሕፍት የተረጋገጠ ነው። የመጽሐፈ ሄኖክን ማለት ነው። ለምሳሌ ቅዱስ ይሁዳ በመልእክቱ አንድ ምዕራፍ ነው ያለው፣ ቁጥር 9 ላይ ሄኖክን ያነሳል አይደል እንዴ? ከመጽሐፈ ሄኖክ ጠቅሶ ነው ቅዱስ ይሁዳ ጥልቅ ትምህርት ያስተማረው። ያን የቅዱስ ይሁዳን ጥቅስ ቁጥር 9 ላይ ያለውን መጽሐፈ ሄኖክ ላይ ሄደን ብንፈልገው እናገኘዋለን። ያ ማለት በአዲስ ኪዳን ባሉ ሐዋርያት ዘንድ ምስክርነት ያለው ነው የቅዱስ ሄኖክ መጽሐፍ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ወስዶታል፣ አልተገኘም ነው የሚለው። መጽሐፉ ግን በእኛ ዘንድ አለ። መጽሐፉ ግን እኛ ጋር አለ። ይሄ ነው አሁን መጽሐፈ ሄኖክንም ተፈላጊና ተወዳጅ ያደረገው። ሌሎችም የኛ አኃት አብያተ ክርስቲያናት ብቻ አይደሉም፣ ሌሎቹም መጽሐፈ ሄኖክን ይቀበሉታል። ስለዚህ አንደኛ የአዲስ ኪዳን ማረጋገጫ አለው በመጽሐፍ ቅዱስ ውስጥ መከተቱ ለዛ ነው። ሁለተኛ ግን ከኛ ተሰርቆ ተወስዶ ሳይሆን በዓለም ላይ ጠፍቶ እኛ ጋር የተገኘ ነው በሚለው እንዲስተካከል።
በጣም የሚገርመው አባቶች አሁን በደንብ ማረጋገጫ የሚለውን ነገር ስናስብ ልክ ቀድሞ የነበሩት አባቶች ሐዋርያት ሙሴን ማረጋገጫ ሙሴ እንደሚጠቅሱ አሁን ደግሞ እንደ ቅዱስ ይሁዳ ያለው ሄኖክ እንደጠቀሰ እንደዚህ እንደዚህ እንዳሉ አሁንም እኛ ደግሞ ወዴት እንሄዳለን? ወደ ሐዋርያት ካልተያያዘ አዎ ከዛ ነው። እና አሁንም ደግሞ በዓለማችን ጠፍቶ ደግሞ ጥሩ ምንጭ የሆነችው ኢትዮጵያ ደግሞ መጽሐፈ ሄኖክን ይዛ ጠብቃ አኑራ ከዛ በመጽሐፍ ቅዱስ ላይ እንዲካተት ምክንያቱ ነው። ለምን ማረጋገጫው በሐዲስ ኪዳን ሐዋርያት በነበሩት ምስክርነት ስለነበረው ማለት ነው።
የቅዱሳን ሐዋርያት ትምህርትና ምስክር።
በጣም መልካም።
በነገራችን ላይ በተለይ ሌሎቹንም እንደው በደንብ መጽሐፍ ቅዱስ ጥናት ትምህርታቸው እንደሚማሩት ተስፋ አደርጋለሁ። አይሁድ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ በግልጽ ይነገሩ የነበሩትን ቃላት ከተለያዩ መጻሕፍት ገንጥለው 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 አውጥተዋቸዋል። እነዚህን ይዛ የተገኘች የኢትዮጵያ ቤተክርስቲያን ናት። ለምሳሌ ከነቢዩ ኤርሚያስ ብትወስድ ተረፌ ኤርሚያስ ላይ ብላ አካታው ታገኛለህ። ኢሳይያስ ላይ ብትመለከት ከኢሳይያስ 63 ላይ አኮ በመልአክ ወአኮ በተንባል አላ ለሊሁ እግዚእ ይመጽእ ያድኅኖሙ፣ በመልአክ አይደለም በአማላጅም አይደለም እርሱ ራሱ መጥቶ ያድናቸዋል የሚለውን ገንጥለውታል። እርሱ ራሱ መጥቶ ያድናቸዋል የሚለውን አይሁድ አውጥተውታል። ይሄንን ግዕዙን ብታነብ የኢትዮጵያ ቤተክርስቲያን በደንብ አድርጋ ሰድራ ይዛው ጠብቃ አትርፈዋለች። እየሰማኸኝ ነው? እንደዚህ ገንጥለው ገንጥለው አይሁድ ስለ ክርስቶስ በግልጽ የተነገሩትን የተገመተውን ብር 30 ብር ሰጡት የሚለውን የኤርሚያስን ትንቢት ትንቢተ ኤርሚያስ ውስጥ ብትገባ አታገኘውም። ተረፈ ኤርሚያስ ውስጥ ግን ታገኘዋለህ። እነዚህ የተካተቱበት መጻሕፍት ነው ቤተክርስቲያን ይዛ የቀረበችው ያላትም። ያ ማለት አይሁድ ቆንጽለው የተዉትን ሌሎች ደግሞ የጣሉትን በትክክል ቤተክርስቲያን አረጋግጣና ምስክርነቷን ጠብቃ የያዘች ቤተክርስቲያን ናት። ቅድም እንዳልነው በመግቢያው እኮ ይኸውልህ የመበየን የመለየት ብቻ አይደለም የመጠበቅም ስራ ሰርታለች።
ትክክል።
ጥበቃም የቅበትም ስራ ሰርታለች። የእሱ ነው አንዱ መጽሐፈ ሄኖክ አንዱ የቤተክርስቲያን መጠበቅና ማቆየት ነው።
መጽሐፈ ሄኖክ እንዲገኝ ያደረገው ማለት ነው። በጣም መልካም። ወደ ስምንተኛ ጥያቄያችን ማለፍ እንችላለን።
ስሜ ጸደንያ ፍቅሩ ነው። እኔ መጠየቅ የምፈልገው ጥያቄ ክርስቶስ በመዋዕለ ሥጋዌው በመጣ ጊዜ ሕግጋትን ሽሯል ወይንስ አልሻረም? አመሰግናለሁ።
ጥሩ ጥያቄ ነው። የመጀመሪያው በግልጽ የመጀመሪያው መልስ ለመመለስ በግልጽ ባጭሩ ለመመለስ ጌታችን መድኃኒታችን ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 5 ላይ እንደተናገረው እኔ ሕግንና ነቢያትን ለመሻር የመጣሁ አይደለሁም ልፈጽም እንጂ ነው ያለው። ፍጹም ሊያደርጋቸው ነው የመጣው፣ ደግሞ ሊተገብራቸው ሊገልጣቸው ነው የመጣው። ሕግንና ሙሴ በሕግ ነቢያት በትንቢት ደግሞም በመዝሙራት ስለ እኔ የተጻፈው ሁሉ ሊፈጸም ይገባል ይላል የሉቃስ ወንጌል ምዕራፍ 22 ላይ ጌታችን። ስለዚህ ሊሽር አይደለም የመጣው ሊፈጽማቸው ነው የመጣው። ሊፈጽማቸው ነው የመጣው። ይሄን አንድ የጸና መልስ እንይዝና ውስጡና ዝርዝሩ ላይ ግን አንዳንድ ሀሳቦችን መጨመር ብችል፣ ይኸውልህ ሕግ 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 የሚለው በቅዱሳት መጻሕፍት የተለያዩ ሕግ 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 ተብለው የተጻፉ ቃላት አሉ። ለምሳሌ አስርቱ ትእዛዛት ሕግ ናቸው አይደለም? አስርቱ ትእዛዛትን አልሻርም ጌታችን መድኃኒታችን ኢየሱስ ክርስቶስ። ምን ብሏቸዋል? እንደውም ከፍ አደረጋቸው፣ አጸናቸው። ከማጽናትም አልፎ ከፍ አደረጋቸው፣ ፍጹም አደረጋቸው። ምሳሌ ልስጥ። ለምሳሌ በትእዛዝ በአስርቱ ትእዛዝ የተጻፈው አታመንዝር የሚል ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ይሄንን ሕግ ፍጹም ሲያደርገው እንዴት አደረገው ካልከኝ፣ ወደ ሴት ያየ ደግሞም የተመኘ አመነዘረ አለና ይኸውልህ አስርቱ ትእዛዛት ተግባሩ ላይ ነበር ያተኮሩት፣ አታመንዝር ላይ።
አታመንዝር። እዛ
ጌታችንስ ምን አደረገው? ወደኋላ ወሰደና ሐሳቡ ላይ አትይ፣ ከዛስ አትመኝ አለው።
ያየ
አየህ፣ ስለዚህ ሕግን እንዳጠቃላይ ሽሯል አይደለም። እና ምን አደረገው? ፍጹም አደረጋቸው፣ ከፍ አደረጋቸው።
አጸና
ገብቶሃል አይደለም? ወደ ሐሳብ ኦሪት ተግባር ላይ፣ ወንጌልስ ሐሳብ ላይ፣ ሌሎቹንም እንደዚሁ መመልከት እንችላለን።
ሀሳብ
ሐሳቡ ላይ ነው ክርስቶስ የሰራው። ስለዚህ ምንድነው ፍጹም ነው ያደረጋቸው ወይም ሊፈጽማቸው ፍጹም ሊያደርጋቸው ነው እንጂ የመጣው ሊሽራቸው አይደለም የመጣው። አንድ ይሄን ነጥብ እንያዝ። ሕግ የሚል ሌላ ሕግ ለምሳሌ የመስዋዕት ሕጎች ነበሩ በኦሪት። ለምሳሌ የእህል ቁርባን ነበረ፣ የበደል ስራ የበደል መስዋዕቶች ነበሩ።
ዋኖስ የበግ
እንደዚህ እንደዚህ አምስት አይነት መስዋዕቶች በኦሪት ነበሩ። እነዚህን መስዋዕቶች የሻረው ይኸውልህ ሊቃውንት ምን ይላሉ? ያጸናው አለ፣ የሻረው አለ፣ የተካው አለ ይላሉ። እነዚህን አሁን ያልናቸውን የበግ መስዋዕት፣ የፍየል መስዋዕት፣ የበደል መስዋዕት፣ የስርየት መስዋዕት፣ እነዚህን መስዋዕቶች ደግሞ በእሱ መስዋዕትነት ተካቸው ወይም ደግሞ አስወገዳቸው፣ ሻራቸው።
ሻራቸው።
መስዋዕቱ ተሽሯል። አሁን የምንጎትተው በግ የምናርደው ፍየል ወደ በረሃ የምንለቀው ፍየል የለንም እኛ። አንዱ መድኃኒታችን መስዋዕት ሆኗል። ነዋ በግዑ ዘእግዚአብሔር ዘያትት ወያሴስል ኃጢአተ ዓለም፣ የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ እነሆ ተብሎ በጉ እሱ መጥቷል። አሁን ምን ጎትተው ለመስዋዕት የምናቀርበው በግ የለንም። ስለዚህ ይሄ መስዋዕቱ የመስዋዕቱን ጉዳይ ሽሮታል ጌታችን። እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል? አንድ ቤት የሚሰራ ሰው ይላል፣ አንድ ቤት የሚሰራ ሰው ደህና ደህናውን ከሚሰራው ቤት ጋር የቆየ ቤት ያረጀ ቤት ያለው አዲስ ቤት የሚሰራ ሰው ነው። አሁን ምሳሌ ያመጣው ደህና ደህናውን ከአዲሱ ቤት ጋር ከቶ እንደሚሰራው ያረጀ ያረጀውን ደግሞ እንደሚጥለው ልክ እንደዛው ጌታችን አጸናው ያለው አስርቱ ትእዛዛትን ነው። ሻረው አስወገደው የሚለው ደግሞ መንካት መያዝ የሚሉ ትእዛዛትን ደግሞ ሽሯቸዋል ይላል። አሁን አይጥ ብትነካ አንተ ረክሰሃል አትባልም። ገብቶሃል አይደል? በመንካት በመያዝ እነዚህን አስወግዷቸዋል ጌታችን። ሕግ ከሚባሉት ውስጥ ደግሞ የሻራ እነዚህን መስዋዕቱን ጉዳይ ሽሮታ። እንዳጠቃላይ ግን ሕግን እና ነቢያትን ግን ልሽር የመጣው አይምሰላችሁ ብሎ አስተምሮ። ሌላው ደግሞ ሶስተኛው ሕግ ብለን ደግሞ ብናነሳው እስራኤል ትተዳደርበት የነበረውንም ሕግ በመጽሐፍ ቅዱስ ሕግ ሕግ እያለ ይጠቅሰዋል። እነዚህን ሕግጋት ሁሉም ሀገራት በእስራኤል ሕግ ይተዳደር አላለም። እንደየሀገራቸው ደግሞ ሕግና መመሪያ እንዲያወጡ ደግሞ እግዚአብሔር ፈቅዶልናል። ስለዚህ ምንድነው ሕግ ሕግ የሚለውን በትክክል መበየንና ማየት ያስፈልጋል ማለት ነው። ሮሜ መልእክት ምዕራፍ 3 መጨረሻው ቁጥር ላይ ግን እንግዲያውስ እምነት ስላለን ሕግን እንሽራለንን? አይደለም፣ ሕግን እናጸናለን እንጂ ብሎ ነው የገለጸው። ስለዚህ የጸኑ አሉ፣ የተሻሩ አሉ፣ የተተኩ አሉ ብለው ሊቃውንት እንደሚያብራሩት እንዳጠቃላይ ግን ሕግንና ነቢያትን ልሽር የመጣው አይምሰላችሁ ስላለ ሕግ የሚለውን አስርቱ ትእዛዛትን የሻረ አይደለም። ይልቁንም ስድስቱ ቃላተ ወንጌልን ጨምሮ ሰጠን እንጂ የተወደደው መድኃኔ አጸናቸው፣ እንድንኖርባቸው አደረገን ማለት ነው። ከዛ ጋር እንዳይምታታ ነው እነዚህ ሀሳቦች መጨመር የፈለኩት።
ስለዚህ ሕግና ነቢያትን ልሽር አልመጣውም በሚለው መሰረት ሽሯል ወይስ አልሻረም ለሚለው ጥያቄ የተሻሩ ሕጎች አሉ፣ ያጸናቸው ሕጎች አሉ፣ የተተኩ ሕጎች አሉ። ስለዚህ ይህንን በሰንበት ትምህርት ቤትም በአጥቢያ ቤተክርስቲያናችንም ከመምህራንም እየጠየቅን እንደ ቤተክርስቲያናችን ስርዓት ልንኖር ይገባል። በዚህ አጋጣሚ የኔ ቁጥር 3 የዝማሬ አልበሜ አሰርቱ ትእዛዛት ነው የሚለው እና እያንዳንዱ ዝማሬዎች ለምሳሌ ከኔ በቀር ሌላ አምላክ አታምልክ የሚለውን የመጀመሪያውን ትእዛዝ አንድ ግጥም ተሰርቶለት አንድ መዝሙር እንደዚሁ እያንዳንዱን ትእዛዛት አታመንዝር የሚለው ልክ ይሄ አሁን የተነሳው ሐሳብን አካቶ ወደ ሴት የሚያየ ይወቅ ማመንዘሩን እያለ እዛ ላይ የተካተቱ ሐሳቦችን አሰርቱ ትእዛዛት አለ። በቀዳሚ ጸጋ official የዩቲዩብ ቻናል ላይ ገብታችሁ ማድመጥ ትችላላችሁ። ወደ ዘጠነኛው ጥያቄ ማለፍ እንችላለን።
ስሜ ሞገስ አለልኝ ይባላል። አሁን መጠየቅ የሚፈልገው 80 አሐዱ መጽሐፍ ቅዱስ ለምን 80 አሐዱ ተባለ?
በኦርቶዶክሳዊት ቤተክርስቲያን አስተምሮ በመጀመሪያው መግቢያ ውይይታችን እንደተነጋገርነው ቅዱሳን አባቶቻችን በቅዱሳት መጻሕፍት የቁጥር ቀኖና መሰረት መጽሐፍ ቅዱስ 81 ነው ብለው ወስነዋል። 46 የብሉይ ኪዳን መጻሕፍት፣ 35 የአዲስ ኪዳን መጻሕፍት በድምሩ 81 መጻሕፍት ናቸው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምትቀበላቸው መጻሕፍት ማለት ነው። በዚህ ምክንያት ነው 80 አሐዱ የሚለው። አንዳንድ ሰዎች ምን ማለት እንደሆነ ላይ የመጽሐፍ ቅዱሱን ቁጥር ለመጥቀስ የምንጠቀምበት ቋንቋና ቃል ነው 80 አሐዱ የሚለው። አባቶቻችን በድሮ ዘመን ብዙም ያልተገኙ ነበሩ። አሁን ግን እየጻፏቸው እያሟሏቸው በህትመትም እያቀረቧቸው ስለሆነ እነሱን እንዲጎበኟቸው አደራ እንላለን። ሌሎቹንም ደግሞ በቤተ ክርስቲያን መጻሕፍት ስላሉ እነሱን የሚመልከቷቸው ይጎብኟቸው።
በጣም መልካም። ለጨዋታ ለሕይወት መርሃ ግብራችን የመጨረሻው ጥያቄ የሚሆነው 10ኛ ጥያቄያችን ነው። ወደ 10ኛ ጥያቄያችን እናልፋለን።
ስሜ ዘካርያስ ሁሴን ይባላል። በቤተ ክርስቲያናችን እንደሚታወቀው አሐት ቤተ ክርስቲያን ብለን የምንጠራቸው አሉ። በዚህም በቁርባን ስርዓታችን እንለያያለንና ይህ ከኛ ቤተ ክርስቲያን ጋር ስርዓታችን አያፋልስም ወይ የሚለውን መጠየቅ እፈልጋለሁ።
በሰማይ በምድር ያለች ቤተክርስቲያን አንዲት ናት። እነዚህ አንድ ነን የምንላቸው አብያተ ክርስቲያናት የመጀመሪያው ነጥብ በመሰረተ ሃይማኖት በዶግማ ተመሳሳይ ስለሆነ ነው አንድ ነን የምንለው። በነገረ ሥላሴ ትምህርታችን፣ በነገረ ክርስቶስ ትምህርታችን፣ በነገረ ድህነት ትምህርታችን፣ በሙሉ በነዚህ
በነገረ መንፈስ ቅዱስ ትምህርታችን በጸሎተ ሃይማኖት
መሰረቱን እሱን ይዞ ያለው በጸሎተ ሃይማኖት ትምህርታችን አንድ ነን። ሃይማኖት አንድ ነን። ለዚህ ነው አንዲት ቤተክርስቲያን የተባልነው። ስርዓትን በተመለከተ ግን ጥቂት ልዩነቶች ሊኖሩ ይችላሉ።
እውነት ነው።
ከቦታ ርቀት፣ ከተቀበሉት ትውፊት፣ ከአኗኗር ዘይቤያቸው በተለያየ መንገድ ልዩነቶች ሊኖሩ ይችላሉ።
እውነት ነው።
ይሄ ማለት ግን ቤተክርስቲያኒቱ አንዲት ቤተክርስቲያን አይደለችም ማለት አይደለም። ስለዚህ በቁርባን ያምናሉ። የምንሰዋው ስጋና ደም የክርስቶስ እንደሆነ አንድ እንደሆነ እናምናለን። ግልጽ ነው።
ነፍስ የተለየው መለኮት የተዋህደው እንደሆነ ያምናሉ።
ለዘላለማዊ ሕይወት የተሰጠ እንደሆነ ያምናሉ። ያ የክርስቶስ ስጋና ደም እንደሆነ እኛም እናምናለን።
ትክክል።
ጥቂት የስርዓት ልዩነቶች እንኳን ቢኖሩ ግን ያንን እንዳንቀበል የሚያደርገን አይደለም። የጥምቀት ስርዓታቸው የተለየ ሊሆን ይችላል። የአቆራረብ ስርዓታቸውና መንገዳቸው፣ የቅዳሴ ስርዓታቸው የተለየ ሊሆን፣ የአጿጿም ስርዓታቸው የተለየ ሊሆን እንኳን አይደለም በውጭው ዓለም በእኛ እንደ ሀገር እንኳን ብታይ መሀል ከተማ ያለውና ሩቅ በረሃ ያለው አጿጿሙ አንድ ሊሆን እኮ አይችልም አይደለም። እንደየቦታው እንደየአብዱ አይደለም እንደየአቅሙ ነው ቤተክርስቲያን። ቀኖና ማለት እኮ ሊሻሻል ሊስተካከል አይደለም እንደየሁኔታው ሊተገበር የሚችለው። ስለዚህ በሃይማኖት አንድ ከሆን ግልጽ ነው አይደለም። በስርዓት ደግሞ ብዙም አንራራቅ። ለምሳሌ አንዳንዶቹ ጫማ አድርገው ሊገቡ ይችላሉ። እንደ ኢትዮጵያ ቤተክርስቲያን ደግሞ ጫማ አውልቀን ነው የምንገባው። መጽሐፍ ቅዱሳዊ መሰረት አለን አይደል እንዴ? እንዲህ አይነት ልዩነቶች ቢያዩ ምዕመናን ልንመለከተውና ልናየው የሚገባን ቀን በሃይማኖታዊው ጉዳይ በነገረ ድህነት አስተምህሮ፣ በነገረ ሃይማኖት ትምህርት፣ በመሰረታዊው ትምህርት ላይ አንድ እስከሆንን ድረስ ምስጢራትን መሳተፍ ይቻላል። ምስጢራትን መሳተፍ ይቻላል። ምክንያቱም ይሄ በውጭው ዓለም እንዲህ አይነት የኢትዮጵያን ቤተክርስቲያን የማግኘት እድል የሌላቸው በኢትዮጵያ ቤተክርስቲያን ስርዓተ አምልኮ ለመሳተፍ እጣ ፈንታ ያልገጠማቸው ሰዎች ከቁርባን ተለይታችሁ ኑሩ አይባሉም፣ ከጥምቀት ራቁ አይባሉም። ስለዚህ የግብፅ፣ የህንድ፣ የሶሪያ፣ የአርመን፣ የኤርትራ አኃት አብያተ ክርስቲያናት ምስጢራትን እንድንሳተፍ ይፈቀዳል። ምክንያቱም ሃይማኖታችን
ዶግማው ላይ አንድ ነው፣ አስተምህሯችን
አንድ ነን።
አባቶቻችንም በ318ቱ ሊቃውንትም አባቶቻችንም እነዚህ ከዛ አሁን ካሉት እህት አብያተ ክርስቲያናት የተውጣጡ አባቶችም ናቸው።
ያን ትምህርት ይዘው
ያንን ውሳኔ ወሰነው ዛሬ ጸሎተ ሃይማኖት በግዕዝ ቢሆን የሃይማኖት መሰረት ነው የሚለው። የሃይማኖት መሰረት በእግዚአብሔር አብ እናምናለን፣ በእግዚአብሔር ወልድ እናምናለን፣ በእግዚአብሔር መንፈስ ቅዱስ እናምናለን። የሙታንን መነሳት ተስፋ እናደርጋለን። ስለ ጥምቀት በጥምቀት እናምናለን። ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን። በእነዚህ አምስቱ መሰረተ እምነቶች ላይ እነዛም እኛም እናምናለን። ከዛ ያለፈውን ግን
ጥቃቅን የሆኑ የስርዓት ልዩነቶች ቢያዩ ግን ከመስዋዕቱ ሳይርቁ መስዋዕቱን እየተቀበሉ በጥምቀት የእግዚአብሔርን ልጅነት እያገኙ ግን መኖር ያስፈልጋል።
በጣም
መኖር ያስፈልጋል። የስርዓት ልዩነት ቢኖርም የሃይማኖት አንድነት አለ። አገር ውስጥም ሆነን እኮ ጥቂት የስርዓት ልዩነቶች እኮ ሊፈጠሩ ይችላሉ። ቅድም እንዳልነው አይደለም?
ልክ ነው
የአጿጿም የስርዓት ልዩነት አይደለም? የቅዳሴ ሰዓት ልዩነት፣ ሌሎችም ሌሎችም ልዩነቶች።
ወደ ገጠር እንደው ወጣ ብለው አይተው ከሆነ ለምሳሌ ታቦት የሚወጣበት የሆነ ለማገልገል ወደ ገጠር ወጥተን የነበርን ጊዜ መጀመሪያ ቅዳሴውን ቀድሰን ከዛ በኋላ ጨረሰን ወደ ቤት ሂዱ ተባለን። ከዛ ቤት ሄደን ማዕድ በልተን ጨርሰን ምናምን ተደወለ። ምንድነው ስንል ታቦቱ ጨርሰን ምናምን ካለው ሁለት አክባሪዎቹ ብቻ ታቦቱን የሚሸከሙት ብቻ ነው የማይመገቡት። ሁሉም ሰው ለምንድን ነው ይሄ የሆነው ስንል አባቶቻችን ገበሬው ወይም ደግሞ ህዝቡ ከተለያየ አገር ነው ተሰባስቦ የሚመጣው ሊያከብረው የሚመጣውና በሌሊት ተነስቶ ሲመጣ መንገድ ላይ የሚገጥመው አይታወቅም። ስለዚህ መጥቶ ተሰብስቦ እስኪጨርስ ይጠበቅና ከዛ ነው የሚከብረው ብለው የነገሩናሉና ሌሎች አሁን ወደ ጋምቤላም ወደ ጅቡቲም በወጣንበት ወደ ሌሎችም በወጣንበት የበረሃው ሁኔታ ወይ የሙቀቱ ከፍተኛነት ቅዳሴ ለምሳሌ 4 ሰዓት እንዲገቡ የከሰዓት ቅዳሴ 4 ሰዓት እና 5 ሰዓት እንደዚህ እንዲገቡ የተፈቀደላቸው የተፈቀደላቸው ቦታዎች እውነት ነው እና እዚህም ተሆኖ ባሉት ነገር ማሻሻያ ስርዓት
ተፈጥሮ ሊኖር ይችላል። ይህንን በልበ ሰፊነት ተቀብለን ሃይማኖታችንን ግን አጽንተን መፈጸም ነው ያለብን።
በጣም መልካም፣ እግዚአብሔር ያክብርልን። በጣም ደስ የሚል ቆይታን ያደረግነው። እንዴት አገኙት ጥያቄዎቻቸውን? ህፃናቱን እንዴት አገኙት?
ጥያቄዎቹ በጣም ገርመውኛል፣ አስደንቀውኛል። እኔም እንደው እንደ ዋዛ አይደለም፣ በደንብ ነው የተማርኩባቸው። የበለጠ ለኛ የበለጠ መዘጋጀት፣ ወላጆችን ደግሞ የበለጠ የሚያነቃ፣ ልጆችን ደግሞ የበለጠ የሚያበረታታ፣ ሰንበት ትምህርት ቤቶች ደግሞ ከዚህ የበለጠ መዘጋጀት እንዳለብን ነው እኔ የተረዳሁት። ምክንያቱም አሁን ይሄ እንደምንለው በሰንበት ትምህርት ቤት እንደምንለው ይሄ ከበሮ መምታት ምናምን ምናምን ተብሎ እንደሚነቀፈውና እንደው ትችት እንደሚደርስበት ብቻ እንዳልሆነ ከዚህ የሚበልጥና የላቀ ትውልድ እየመጣ እንደሆነ ለእኔ ማሳያዬ ነው። እውቀት የሚፈልግ በእውቀት ላይ የተመሰረተ መልስ እና ጥያቄዎችም መልሶችንም ጭምር ያሉት ጠንካራ የትውልድ እየተፈጠረ እንደሆነ ይታየኛል። ይሄን የሚጠይቀው እኮ ብዙዎቹ መልሶ ነው። ይሄን ጥያቄ እነዚህን ጥያቄዎች እኮ የላከላችሁ አዎ ሌሎቹ መልሶ ጨርሷል። ለእኔ የታየኝ እኮ ይሄ ነው። ይሄ ደግሞ ብዙ ማያደክም ትውልድ ተፈጥሯል ማለት ነው። እና ይሄንን ሌሎችም ሰንበት ትምህርት ቤቶች እንዲጋሩት እንደናንተ ያለው ሚዲያ የበለጠ እንዲሰራበት የሚያበረታታ ነው። መምህራንን ደግሞ የበለጠ እንዲዘጋጁበት ያደርጋል። እኔ እንደ ቅምሻ ነው እንጂ ሊቃውንቱ ናቸው በዚህ ጉዳይ ላይ መጠየቅ ያለባቸው ብዬ አስባለሁ። የበለጠ እናንተም ይህንን መምህራን እየጋበዛችሁ ለልጆቹ ተገቢውን የሆነ እውቀት የማስተላለፊያ፣ ሃይማኖት የማጽኛ፣ ምናልባት በንባባቸውም በትምህርታቸውም ያልገባቸውን ማሳወቂያ አንድ መንገድ ስለሚሆን በጣም ጥሩ platform ነው ብዬ አስባለሁ። እግዚአብሔር ያስፈጽማችሁ።
አሜን። በጣም እግዚአብሔር ያክብርልን። ጥሪያችንን ተቀብለው እዚህ መጥተውም ስላብራሩልን ስላስተማሩን ከልብ እናመሰግናለን። ለጥያቄዎቹም ለመላሹም እግዚአብሔር አምላክ እድሜ ጤና ይስጥልን። እኛም ለተማርነውም በህይወታችን ተግብረን 30 60 100 ያማረ ፍሬ የምናፈራበትን ያድርግልን። እንደዚሁ እንግዲህ ከመምህራችን ከመምህር ኢዮብ ጋር እየተነጋገርን ወደፊትም ደግሞ እንደዚሁ በዚሁ መርሃ ግብርም ሆነ በሌላ መርሃ ግብር በሚዲያችን እየመጡ ከሌሎች መምህራን ጋር በመሆን ያገለግሉናል። ጥሪያችንን አክብረው ስለመጡ እናመሰግናለን። ስለነበረን ቆይታ ሁሉ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ ተመልካቾቻችን እንግዲህ በጨዋታ ለሕይወት መርሃ ግብራችን ከስቱዲዮ የሚመለሰውን የጥያቄዎቻችሁን ምላሽ እዚህ ላይ እናጠናቀቃለን። ሳምንት ደግሞ በዚሁ ሰዓት በዚሁ ደቂቃ ልክ የጨዋታ ለሕይወት መርሃ ግብራችንን ከመካነ ሕያዋን ጎፋ ቅዱስ ገብርኤል ሰንበት ትምህርት ቤት ጋር ያደረግነውን የህፃናት ጨዋታውን እንዲሁ ጨዋታ ለሕይወት ብለናል። ብዙ ለሕይወታችን የማይጠቅሙ ጨዋታዎች አሉ። ነገር ግን ይሄ በጣም ለሕይወታችን ጠቃሚ የሆነውን ጨዋታ ይዘን ሳምንት በዚህ ሰዓት እንመጣለን። ለሱም ደግሞ በሚቀጥለው ሳምንት ደግሞ ምላሽ እንደዚህ መምህር አዘጋጅተን ከስቱዲዮ ምላሽ የጥያቄዎቻቸውን ምላሽ የምንመልስ ይሆናል። ስለዚህ ሁላችሁም ይህንን መርሃ ግብር ለሌሎች share በማድረግ መርሃ ግብሩንም ደግሞ like በማድረግ ቤተሰብ በመሆን ለሌሎች እንድታዳርሱ በዚሁ አጋጣሚ ለማሳሰብ እወዳለሁ። ስለተከታተላችሁን ስለምትከታተሉን ሁሌም አብራችሁን ስለሆናችሁ ከልብ እናመሰግናለን። ሰላም እግዚአብሔር ከሁላችንም ጋር ይሁን። ቀንዲል ሚዲያ የልባሞች መብራት። ሰላም ሁኑ።